እንግዲህ የዛሬው እንግዳችን ባለፈው ሳምንት ነበረ። የሀብከ ብርሃኔ ጥላሁን ይባላል። የፍቅር እስከ መቃብር ሁላችሁ የምታውቁት መጽሐፍ እንዲሁም ደግሞ በኢትዮጵያ ቴሌቪዥን በተከታታይ ፊልም ሆኖ ሲመጣ የሀብከ ብርሃኔ folklorist ና art director በመሆን አገልግሏል። ስለዚህ ስለ ፍቅር እስከ መቃብር አሰራር ከጥንስሱ እስከ መጨረሻው ድረስ ስለነበረ፣ ከጥንስሱ እስከ ድፍርሱ ልል ነበር። አንድ መጽሐፍ አለ ከጥንስሱ እስከ ድፍርሱ የሚባል የኢህአፓዎች መጽሐፍ። በእርግጥ ደፍርሷል የሆነ issue ም አለ። Anyway ከጥንስሱ ጀምሮ የነበረ ሰው ስለነበረ በሱ ጉዳይ ላይ እናወራለን ማለት ነው። የሀብከ በድጋሚ ሁለተኛ ጊዜ በፍቅር እስከ መቃብር ጉዳይ ልታወራ ፈቅደህ እዚህ ስለመጣ ጊዜን ስለሰዋ ድጋሚ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ ቀጥታ ወደ ፍቅር እስከ መቃብር ስገባ ከመጀመሪያው ስለነበርክና ዓመተ ምሕረቱን ወስነሃል፣ አልባሳት ምናምን የመሳሰሉትን ነገሮች ዘዬዎቹንም ወስነህ ነበርና በእርግጠኝነት እንትን ላይ casting ላይ እንደምትኖር ወይም ደግሞ ተዋንያን መረጣ ላይ እንደምትኖር ይሰማኛል። ነበርክ ወይ? እንዴት ነበረ?
አይ ሀሳብ ነው። Casting ላይ ያሉ ራሱን ችሎ እንደውም outsource አድርጎት ነበር። በኋላ መለሰው Casting ኡን።
casting ኡን።
ምክንያቱም casting ኢትዮጵያ ውስጥ ላይ ትንሽ ችግር አለበት። Casting አደራረግ እንደ አጠቃላይ ፊልም ላይ
ስታይ የሚነሱ ቅሬታዎች
ቅሬታ ይበዛበታል። የግለሰብ ምርጫ ይሆናል። ለ character ኡ ይመጥናል አይመጥንም የሚለው ጉዳይ ሳይሆን መልክን መሰረት ያደረገ ይሆናል። ብዙውን ጊዜ እሱ መሆን የለበትም። Casting physically መመጠን ብቻ፣ በድምጽ መሆን ብቻ ወይም acting ኡ መስማማቱ ብቻ ሳይሆን አብሮት ከሚሰሩ ሰዎች ጋር ያለው chemistry casting ኡ ጭምር ሁሉ test መደረግ አለበት። ዝም ብለህ አሁን ሰብለ ላይ cast ሲያደርጉ በጣም ብዙ ሴቶች፣ ቆነጃጅት ሴቶች መጥተዋል። ሰብለ የቁንጅና ጉዳይ አይደለችም። ቁንጅና secondary ጉዳይ ነው። Physically የንጉስ ቤተሰብ መሆኗ፣ በቅምጥል ማደጓ፣ ቤት ውስጥ የጣመ የላመ እየበላች የእሷ አቻ ጓደኞች ያላዩት ዓለም እሷ ህልም ለእሷ ህልም የሆነ፣ የእሷ ጓደኞች ግን አግብተው አራት ወልደዋል። እሷ ግን ቤት ውስጥ ሳትወልድ 10 የወለደች አከለች ምናምን እያሉ እያሟት ነው ያለችው። ቤተ ክርስቲያን መሄድ እየተሳቀቀች ነው። 10 መውለድ ማለት physically እኮ ነው እንደዛ እየለኳት ያለው አይደለ? ቁንጅናዋ ብቻ እናቷን አከለች፣ ኧረ እንደውም በለጠች። ምን ሊያደርጓት ነው ቤት ለአርደው አይበሏት እየተባለች እየተታማች ያለች ልጅ ሰውነቷ ምን ያህል ትልቅ ቢሆን ነው እንጂ ሌላውን እኮ አዲስ አለማየሁ ጨርሰውታል። ለምሳሌ አባ ለምለምን የሆነ ቆቡን ስታወጣው ጸጉሯ ወርዶ ያለው ውጫ ጸጉር ሄዶ ሽርክክ ብሎ ወረደ ይላል። So ጸጉሯ እዛ ጋር አልቋል አልቋል። አሁን cast የሚያደርገው ሰው የሚጨነቅበት ጉዳይ አይደለም። አልቋል። እዛ ጋር ተስላለች። የመልኳ ቅላቷ ተስሎ ቁጭ ብሏል። ይሄ እንትኗ ደምግባቷ የሚያምር መሆኗ፣ የሰውነቷ ልስላሴ አልቋል። So physically እና አብራ ከምትሰራው በዛብህ ጋራ ስትጣመር chemistry casting ኡ ይዋሃዳል አይዋሃድም የሚለው ጉዳይ ላይ ነው። ስለዚህ ደግሞ ሶሚክ specialist ይመስለኛል
ዳይሬክተሩ።
እና በጣም cast ያደረገበትን መንገድ ብዙ ብሎ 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 እንትን casting ፎቶ የሚያነሳ ልጅ አለ። ፎቶ የሚያነሳው ልጅ ሚስቱ ነች። ሲቀርባት እሺ፣ የእሱ ሚስት ነች።
ፎቶ የሚያነሳው የሰብለ ወንጌል character ማለት ነው።
Character የሰራችው እና ባሏ ሲቀርባት ምሳ ይዛ መጣች።
በዚህ አጋጣሚ ነው።
ምሳ ይዛ እሱንም ልትጠይቀው እናቷ ጋር ሄዳ ቆይታ ነበር። ምሳ ልትጠይቀው እስቲ ግቢ ብሎ ሲያያት በቃ ሄዳ ልክክ አለች
ቦታው ላይ።
በቃ አለቀ። ሶሚክ ይሄ ነው። ይሄ አማላጅ በሰው ቆንጆ ብትሆን ምናምን እናቱ አሁን ሶሚክ የማይደራደረው በእናቱ ነው። እናቱ ከመቃብር ተነስታ እሷ ናት የምትለው እሺ አይልም። በጣም አንገቴ የምሰጥለት እንትኑ ይሄ ነው።
ጸባዩ፣
አዎ ባህሪው። ምክንያት እንደዛ ባይሆን ኖሮም ጥሩ አይሆንለትም ነበር።
ስራው ጥሩ አይሆንም።
ስራው በዛብህ ላይ ስትመጣ ወደ 17 የሚሆኑ ልጆችን አካባቢ ብዙ እንትን cast አድርጎ ነበር ዲያቆናት። በዛብህ የመልኩና የቁመቱ ጉዳይ አይደለም፣ የዜማ እውቀቱ፣ የንጽህናው።
ንጽህና።
ንጽህናው አዎ።
አብራራው ብዬ አንዳንድ ሰው ከግል ንጽህና ጋር
No, no, no፣ ዲቁና ሊኖረው ይገባል። ምክንያቱም ለቀረጻ የሚገባበት ቦታ
Wow፣ ልክ ነው።
የእሱን ንጽህና ይጠይቃል።
በአጭሩ ድንግል መሆን
ድንግል መሆን አለበት። የዲቁና ማዕረግ ያለውም ሊሆን ይገባል። እውቀቱም በ really ቅኔና ዜማ ሊያውቅ ይገባል። የእውቀት ጉዳይ መጣ። አሁን ይሄ physical ያለው ነገር secondary ሆኖ ነው የምታየው።
መልክ፣ ተክለ ሰውነት የሚባለው
እሱ ሁለተኛ ሆኖ የሚሆነው። የመጀመሪያው ጉዳይ ድንግልናውና እውቀቱ፣ ንጽህናው፣ ክህነት መኖሩ፣ ዲቁና ክህነት መኖሩ ነው። እና ብዙ ሁለተኛ ዜማ በጣም ደግሞ በዛብህን የምታየው በዜማ ይደነቃል አይደል? መጽሐፉ ላይ በዜማ በጣም ይደነቃል። እና አሁን አዲስ አበባ ላይ ያሉ ዲያቆናት አይተህ እንደሆነ ቅላጼ ያበዛሉ፣ ርክርክ ያበዛሉ። እሱ አይደለም typically ዜማ ትምህርት ላይ በንጹህ ጉሮሮ የሚዜመው ዜማ እና እዚህ በ mic ታጅቦ የሚዜመው ዜማ አንድ አይደለም።
አንድ አይደለም።
አዎ፣ ጉሮሯቸው ሲሰላ አማረልን ብለው ቅላጼ ይጀምሩለታል፣ ሳብ ያደርጉታል። የምጣኔ ችግር ታይበታል። ይሄ ልጅ ጊዮርጊስ ቤተ ክርስቲያን ውስጥ ቀዳሽ ነው፣ ባህር ዳር።
ከተማ ላይ ነው።
አዎ። ረዥም ጊዜ ገጠር ውስጥ ነው ያገለገለው። ለከተማም በጣም የተዋሃደ ልጅ አይደለም። እና የመጀመሪያው የሳበው ዜማ መልኩ ሳይታይ።
ማን ሰምቶ?
የምንሰማው ትክክለኛው ቅዳሴ የራሱ የበዛብህ ድምጽ ነው ማለት ነው።
አዎ።
ማን ሰማ cast ኡ ላይ?
Cast እሱ ራሱ ሶሚክ ፍሬ ሰላም የሚባል ደግሞ አንድ ጎበዝ ልጅ አለ። እነሱ ሰሙ። ከዛ እኔ ጊዮርጊስ ቤተክርስቲያንም ሄጄ ሰማሁት።
አሁን ሶሚክ በከተማ ልጅ ነው፣ በእርግጥ ጎንደር ነው ተወልዶ ያደገው። በዚህ ደረጃ መለየት ይችላል።
ባዳ አይደለም። አሁን የሚባለውን ነገር ብጠይቀው ላይልልህ ይችላል። Typical ዜማን ጎንደር ውስጥ ሆኖ ያውቀዋል። ሌላውን አይቀ አይደለም። አንደኛ አዳማጭ ነው በጣም፣ እንኳን አይደለም የሙስሊም እንትን ይለያል፣ በጣም ይለያል።
ድምጾች
ከዛ ሂጄ እኔ ስሰማው ልጁን በቃ ያ ወዘና ያለው ትክክለኛው።
ስለዚህ cast የተደረገው በምንም ሲሆን በድምጽ ነው፣ በጆሮ ነው cast የተደረገው።
በድምጽ። ተጠራ ልጁ ሲታይ ይሄ ነው።
መልኩም መጣ።
መልኩም ተክለ ሰውነቱም ባህሪው ልዝብ ያለ ደስ የሚል Decent ያለ ባህሪው፣ እውቀቱ፣ ቅኔ ተምሯል፣ ዜማ ተምሯል።
Decent ነው።
ሄዶ በራሱ ጊዜ ጠራ። አይ ግን አንድ ልጨምር፣
እባክህ።
የስለት ልጅ ነው።
የምርህን?
የምሬ ነው።
በደንብ ነው።
እና ራሱ በዛብህ ራሱ በዛብህን ነው የጠራው በፉጨት በቃ።
በጣም
Actor ኦቹ ግን እንዴት ተስማሙ ታዲያ? እና actor ከሆኑ
Training።
ፊልም ላይ ለመሳተፍ ፍላጎት ውስጥ ነበራችሁ?
ፍላጎቱ አሁን የበዛብህ ጉዳይ በልመና ነው። ስራ አስቁሞ አይ ኧረ እንደው ጭራሽ አይፈልግም።
አልፈልግም ብሎ።
እንደው አሁን ይችን ስራ ሰርቶ ራሱ ወደ አገልግሎቱ መመለስ ነው የሚፈልገው።
ያው አለሙ እሱ
ቶሎ።
አሁን እንግዲህ አስብ እንግዲህ ስንቱ የሚለመንና የሚዋደቅበት ነው።
የሚዋደቅበት ቦታ።
እኔ አይፈልገውም በጭራሽ። በቃ ኧረ ይሄ ኑሮ ነው፣ ይሄ ስራ ነው ነው የሚለው፣ በቃ እንደ ስራ አይቆጥሩት። ግን ያው ሶሚክ በዛም በዛም ገብቶ ከቤተ ክህነቱም ከምንም ተነጋግሮ ስራ አስለቅቆ በቃ ለዚህ ብቻ አገልጋይ እንዲሆን ይህን ስራ እንዲሰራ አደረገው። ሌሎቹ ግን ይሄ የገጠሩ አያቦጋለ በነገራችን ላይ ቤቱን ስንገነባ ዲማ እዛው እኛ ጋር ቤተ ክርስቲያን ሄደን አንድ ተወካይ ስጡን፣ ማህበረሰብ ተወካይ ስጡን ስንል ቀልጣፋ ነው ከእናንተ ጋር እኩል ይሰራል ተብሎ ገበሬው ቤተ ክርስቲያን ውስጥ ያለው ምእመኑ ግዛቸው ብሎ መረጠ።
አያቦጋለ። አያቦጋለ።
አያቦጋለ።
እሺ፣ እንዲያግዛችሁ ብቻ ነው።
እንዲያግዘን።
ዝም ብሎ የጉልበት ስራ ምናምን።
ጉልበት ስራ ያግዘናል፣ ያስተባብርልናል።
አካባቢውንም ስለሚያውቅ።
ቤት ስናስመርግ ምናምን ህዝቡን አስተባብሮ ይጠራል። በጉልበታቸው በነጻ እንዲያገለግሉን ህዝቡ በነጻ እቃውን እቃ ብቻ አይደለም ያዋጣው፣ በጉልበቱ ብዙ ማለት በገንዘብ የማትሸፍንባቸው እንትኖች አሉ።
ጉልበቱ የሚያዋጣው።
እዛ ስራ ላይ የደቦ ስራ መጥተው ያግዙናል። አጥር አብረው ያጥራሉ፣ ጭቃ ያቦካሉ ምናምን እና ይህን የሚያስተባብርልን የማህበረሰብ ተወካይ እሱ ነው።
አያቦጋለ።
እና እኔም ኮፍያ ስለሚያደርግ መላጣውን አይቼው አላውቅም። የሚገርም እንጫወታለን ምናምን በቃ ሲደክመን የሆነ ቦታ ይዞን ይሄዳል። ቤቱ እንሄዳለን። በቃ ቤት ውስጥ ያለው ሚስቱን የሚጠራበት ድምጸት ይህ አይተዋላል።
ውዴ።
ውዴ።
ውዴ የሚለው እሷ ውዴ አይደለችም፣ ሚስቱ ሌላ ናት።
ሚስቱማ አይደለችም፣ አዎ።
አዎ። እና እንደዛ ነው እንዴ ነው በቃ በዚህ ነው የሚጠራው።
Accent ኡ ዋናው ቅላጼው ነው።
አዎ፣ ሶሚክ መጥቶ እስኪ ከኮፍያህን አንሳው ነው ያለው። ሲያደርገው ሽው ያለ መላጣ ነው። ፎቶግራፍ አነሳ። ኧረ ቦጋለን አገኘሁት ነው ያለው።
አጋጣሚ ማለት ነው።
አዎ በቃ በዛው ተሰካካ። ከዲማ ነው የመጣው።
ይገርማል በጣም።
በጣም ጎበዝ ገበሬ ነው።
እንደ እንደ
ዝም ብሎ ተራ ገበሬ እንዳይመስል።
ማለት።
Character ኡ።
አዎ። እና ይሄ ቦጋለ ስሜቶች የሚሰሙት አዝመራ ዘርቶ በረዶ መጥቶበት ያውቃል። ዘርቶ ተቃጥሎበት ያውቃል። ህመሙን ያውቀዋል። ገበሬ ዘርቶ ዘርቶ ልክ ደርሶ ልታስገቢው ስትይ የምታጭው ነገር ምን ያህል ቅስም እንደሚሰብር፣ ምን ያህል ሞራልን ክት እንደሚያደርግ ያውቀዋል። እና በቦጋለ ላይ የሚፈጸሙ ነገሮች ቶሎ ነው የሚያሙት። By the way ሲቀረጽ ለቅሶ ከጀመረ አያቆምም።
ዝም ብሎ ያለቅሳል።
የሚለቀስ የሚያሳዝን part ላይ አዎ፣ አሁን አይታታል።
Part
ቤት ውስጥ ያቺ እንትን ደረቅ ቂጣ እንባው አልመጣም።
እየበላ ምናምን
በዛው ነው የተቋረጠው። By the way
ቀረጻው።
በቃ ማልቀስ ጀመረ።
ቶሎ ነው የሚያመው። ለመሳቅ
ያውቀዋል የኖረበት ህይወት ነው።
ቶሎ ለመዝናናትም ይሄ ለመሳቅ ለመጫወት ምናምን በጣም ቅርብ ነው። ለማልቀስም በጣም ቅርብ ነው። እንዲህ አይነት ነው እና casting ላይ ትልቁ ሚና
ትክክለኛ የአርቲስት ባህሪ ማለት ነው።
ትልቁ ሚና የተጫወተው እሱ ነው፣ ሶሚክ ነው። ምናልባት ግን ሶሚክ ምን ያደርጋል መሰለህ፣ እንተና ምን አይነት ነው በአንተ አይን ይልሃል።
Character ኦች።
Character ኡን ፊታውራሪ ምን አይነት ናቸው? አሰጊ አይ 50 አመቱ ነው፣ የ50 አመት 50 አመት 50 አመት ሆኖ ፊታውራሪ ነው። ምን ሊሆን ይችላል? ሽበቱ እንዴት ሊሆን ይችላል? ተክለ ቁመናው እንዴት ሊሆን ይችላል? እዛ ጋር የተገለጸበት መጽሐፉ ራሱ ቁጭ ያወራል። ከዛ በኋላ ከተደረደሩት ውስጥ ይሄ ነው የሚሆነው ይስለዋል። እና ትልቁን ስራ እንትን ላይ እኛ ጋር ምንድን ነው የሚያወራው? ስለ character ኡ ምንነት ነው የሚያወራው። ከዛ በኋላ ሄዶ ይወስነዋል እሱ። እና ፍሬ ሰላም፣ ይሄ አሁን production manager ያልኩህ ዮናስ በጣም ጎበዞች ናቸው።
ሰው እነሱ አግዘዋል።
ዋናው ስለ character ኡ ማውራት ብቻ ነው። ከዛ በኋላ ከተሳለ በኋላ፣ imagination ኑ ከተፈጠረ በኋላ፣ ከዛ በኋላ ሰዎቹን acting ልምምድ ላይ ይሄ እንትኑ ደግሞ ይታያል። አሁን አንዲት ልጅ ቀርታለች፣ እንትናን ሆነ ማናት የሰብለ ወንጌል አገልጋይ።
ወዳጇ ጠይማ ማለት ነው።
እሷ ልጅ በነገራችን ላይ sound man።
ኧረ እባክህ፣ ጭራሽ የዛ ሀገር ሰው ነው የምትመስለው።
አይደለችም። ነገር ከዚህ ከዚህ መላኩ ማን ነው እንትና sound outsource አድርጎ ነው ድምጽ የሚሰራለት።
የከተማ ልጅ፣ የአዲስ አበባ ልጅ። ድምጽ outsource አድርጎ።
Outsource አደረገ። ከዛ ውስጥ የተላከችው አንዷ፣ ሶስት ባለሙያ ነው የተላከው፣ አንዷ እሷ ናት።
እግረ መንገዷንም ፊልም ላይ
አጋጣሚ ጎንደር ዩኒቨርሲቲ theatrical art ተመርቃለች። ከዛ መጀመሪያ cast የተደረገችው ልጅ ጸጉሯ በጣም ሉጫ ሆነ፣ ጥቁረቷ እና physically ጥሩ ነገር ነበረች። ሌላው ደግሞ ማናት ስሟ እኮ ስሟ አልመጣልኝ ብሎ እኮ ነው። በጣም እንትን ነች።
እኔም ረሳኋት።
አሁን ብሎ ነው። በጣም ፈጣን ናት፣ ስታወራ ፈጣን ናት፣ ቅልብልብ ነች፣ ንቅት ያለች ናት።
ንቅትም ያለች።
እና ያቺ መጀመሪያ cast አድርጓት የነበረች ምላሷን ይይዛታል። ካሉት አማራጮች ነበር cast የተደረገችው።
Speed።
እና ይቺ ልጅ መላኩ ሀብትሽ ይመር ጠፍታ ነው በቃ።
ሀብትሽ ይመር።
ሀብትሽ ይመር።
ሀብትሽ ነው የሚሏት።
ሀብትሽ፣ አዎ፣ ሀብትሽ። እና በዛ መጣ። ልጅቱ black ነች፣ ጥቁር ናት።
ጥቁር ነች።
ከዛ በጣም ቅልጥፍ ያለች፣ ከሰብለ ጋራ በእድሜ የምትመጣጠን፣ አብሮ አይደል ያደጉ?
አብሮ።
እዛው እኮ እንትኖች ሰራተኞቹ ሎሌዎቹና አገልጋዮቹ እንትን
የሰራተኛ ልጅ ነች።
ሲወልዱ፣
እዛው ነው የሚዋለዱት እና እዛው ጌታ ቤት ውስጥ ነው ያደገችው። ምንም እንትኗ እየተነገራት፣ የአገልጋይ ልጅ መሆኗ እየተነገራት ሰብለን እንድታገለግልና በእሷ ልክ ያደገች ሚስጥር ተካፋይ
ብታጠፊም ባታጠፊም አሜን በይ፣ ይቅርታ ጠይቂ
ያው ይቅር በሉኝ እየተባለች ማለት ነው።
እየተባለች።
አዎ፣ በዛ ልክ ያደገች ናት። አይገርምም? ግን እናቷ አለች እዛ ውስጥ ስላ እና እሷ ናት እንደዚህ የምትላት፣ ብታጠፊ
ባታጠፊ።
ልክ እናቷም እንደዛው እንትን መልኳ እሷን ነው የምትመስለው።
ጠይምነቷ አይቼዋለሁ።
እሱ ነው አሁን። እሺ ሰብለንም እሷ ሀብትሽም እንደዚህ sound man ሆና እዛው ነው ድንገት የተገኘችው። መላኩ የሚባል actor አለ፣ ታውቀው ከሆነ አማራ ክልል ገዳይ ሲያረፋፍድ ላይ።
የመስከረም ከመስከረም Real ባሏ ገዳይ ሲያረፋፍድም ባሏ ሆኖ።
የመስከረም ባል የ real ባሏ። እዛ ላይም አዎ፣ አዎ፣
በስመ አብ፣ መስከረም እኮ
አዎ፣ መስኪ አሁን መስኪን ገና
ስለ መስኪ በእናትህ አውራ፣ ብዙ አውራ። ከእሷ በፊት ግን ሀብትሽ ጋር
ሀብትሽን ጨርስና እሱ አብሯት ነው የተማረው ጎንደር። እቺ ልጅ እኮ acting ትችላለች፣ ሀብትሽን አትሆንም ወይ ምናምን ብሎ እሱ ነው ያመጣ።
Okay
እስኪ እንትን ስጧት፣ dialogue ስጧት እናት ነው። ከዛ ሀብትሽ እንዴት ነች ምናምን ብላ ጠየቀችኝ። ነገርኳት። በቃ ለብቻችን የተወሰነ ሰዓት አወራን።
አወራችሁ።
አዎ። ከዛ ስራዋ ጎን ለጎን ወደ ወጣ እንትን ተለማመደች።
Acting
ከዛ ቀጥታ ሲያያት ሶሚክ ማለት ነው ይሄ ስራ አለ በቃ።
ወደደ። የምርም እውነቱን ነው። ይሄ ስራ የሚያስብል ነው።
አዎ፣ ይሄ ስራ እንደው የራሱን character ያመጣል።
የራሱና
ግን እዚህ ቁጭ ብለን ማንን መጀመሪያ cast ያደረገ ማን እንደሆነ ታውቃለህ? ውድነሽ በጣም ነው።
እዚህ ቁጭ ብላችሁ አዲስ አበባ ቁጭ ብላችሁ
ገና ገና ስራው አዲስ አበባ ቁጭ ብለን ይሄን የምትሰራው እሷ ናት። ውድነሽ በጣም መጽሐፉ ላይም እኮ character ናት።
እውነት ነው።
አሁን እሷ ለአንድ ገበሬ ብትሰጥ እንዴት ነው ከዛ መስታየት ጋር ሆና እስቲ እንዴት ትጫወትልሃለች? እንዴ ነውር ነው ነው የምትለው። እብደት ነው፣ እብደት ነው። By the way የመጨረሻዋ ልጅ ነው፣ የመጨረሻ ልጇ ነው በዛብህ። ከዛ በፊት ብዙ ትዳሮች
አዎ
ብዙ fail አድርገውባታል።
fail አድርገውባታል። ስድስት
ልጆችም ማለት ነው።
ስድስት ትዳር ውስጥ ላይ አዎ።
ትዳር እኮ።
በነገራችን ላይ ውድነሽ በጣም እኮ የጌታ የቅምጥል ቤተሰብ እኮ ናት።
ቤተሰብ ነች።
እዛ እኮ የተገኘችው ሰው በማያቀኝ ሀገር ልኑር ብላ ሸሽታ አንገት ደፍታ ልብ ገዝታ የምትኖርበት ማህበረሰብ ውስጥ
አዎ እኮ። አዎ
ተከትሏት
ያው እንደዛም
ላይ ነው
ስመጣ ነው እንጂ
ሆኖ ግን ታሪኩ አለ።
ተከትሏት መጥቶ ነው። ታሪኳ ነው ተከትሏት የመጣው እንጂ አኗኗሯ ጥሩ ነው።
ሀብታም ነው ይናገሯታል እኮ።
አዎ። እና አሁን
ምን ሆኖብሽ ነው?
አመል ሆኖብሽ ነው ይሏታል ስታስተናግድ የሚካኤል ጠላ
አመል ሆኖብሽ ነው እንጂ ያንቺ የጌታ ልጅ ነሽ የምልሽ ያቺ
አዎ
ስቀዳ።
የምትነቁራት ሴትዮ
አዎ አዎ
አዎ
ገንቦን የሰበረችው ጊዜ ማለት ነው።
አዎ ትክክል ነው። እና መጀመሪያ እሱ ለእሷ character ሲወራ አንደኛ ጥሩ መልክ የሚጠበቅ ነው።
አዎ
ጥሩ የቆንጆ ገጠር ውስጥ ያለ ቆንጆ አዎ የጌታ ልጅ ወይም የቅምጥል ያደገች ሴት ግን ምንም እንኳ እድሜዋ ቢሄድም አስተዳደጓ ላይ በጥሩ ሁኔታ ስለመጣች ወዘናው አይጠፋም፣
ቆንጆ መልክ።
አዎ አይጠፋም።
ክላሷ ያስታውቃል ያስታውቃል።
ያስታውቃል። ቦጋለ ግን ቦጋለ ነው። እድሜ ልኩን አራሽ ምናምን ሆኖ ያደገ ተጎሳቁሎ እየኖረ የቲም ልጅ ነው።
የኖረ
ቤተሰቡንም አያውቅም። So የእሱ ጉስቁልና እንዳለ ነው። የእሷ ደግሞ በዛ class ውስጥ ማደጓ እንዳለ ይሄ ሁለት እዛ ቤት ውስጥ የምታደርገው ነገር የምታወራው ወሬ በቃ ይህንን ለአንዲት ገበሬ ብትሰጫት
አዎ አይመጣም።
አይሆንም።
አታደርገውም። ስለዚህ ይሄ real actor መሆን አለበት። አሁን ከመደበኛ ነዋሪዎች ወጠን የመጀመሪያ መንቀር እንትን የምንለው actor መሆን አለበት ተብላ የተወሰነችው እሷ
መስከረም
መስኪ ነች። እና እሱ መስኪ ናት ይሄን የምትሰራው ምን ትለኛለህ ነው ያለ።
ምንም ለክርክርም የሚቀርብ እሺ
አጋ ነገረኝና እንዲሁ ፊቷ ልጅ ይመስላል ነው ያልኩኝ እኔ በቃ ስለው ደውሎ እድሜዋን ሲጠይቅ በቃ እዛ ማምሻ ላይ ናት ማለት
ይቀርባል።
ያው እኮ
የመጨረሻ ልጅ መውለጃ።
አዎ
በሜካፕም ደግሞ ማመሳሰል ይችላል።
እሷ ተፈጥሮዋ ትንሽ እንትን ቅልብጭ ያለ ነው።
መልኩን ማምጣት።
ቀልብጭ ልጅ ነች።
አዎ እና እሷም ሆና ብትሰራ ሌላው ይሄ ያለ ለፊልም የምንጠቀምበት ሌላው አጋዥ ሆኖ በልብሱም በምኑም በምኑም አድርገሽ ያ የምትፈለገዋን ውድነሽ ትሆናለች ብሎ አመነ፣ አደረገው፣ አደረገችው።
አዎ እኮ character ያመጣል።
እሷ ደግሞ
አዎ
ከዛም በላይ ከዛም በላይ በስመ አብ
በጣም በቃ እንደዚህ ነው። ገና casting ሳይጀመር script writing ሳይጀመር የተመለመለችው እሷ ናት።
መስከረም ነች።
አዎ ውድነሽ በጣም እሷም ከሚገባው በላይ ዋጋ ከፍላ በቃ የሚገርም ስራውን ሰራች።
ውድነሽ በጣም character ማለት ነው።
በቃ በጣም አሁን ፍጻሜዋን ሲያይ ሰው እንዴት እንደሚሆን ራሱ ገና እኛ አስበን ራሱ እናለቅሳለን።
አዎ በጣም
እያወቀ ታውቂዋለሽ ፍጻሜዋን፣ ግን እሷ ደግሞ ስትሰራው ምን ምን
አዎ እሱማ በጓጓ።
አይ ትረሳዋለህ እኮ እውነት ለመናገር አንደኛ ያው ፊልሙ የተሰራበት መንገድ እዛና እዚህ እያለ ስለሆነ ትናንትን ዛሬን ነገን እያደረገ ምናምን ስለሚመጣ ግራ ነው የሚገባህ።
እንደሚኖር። አዎ
Like መጽሐፉን ረስተኸው እንደ ፊልሙን ብቻ ላይ focus አድርገህ ታየዋለህ።
አይ እሱ ብቻ ሳይሆን like ማንበብና ደግሞ በአይን ማየት ይለያያል። ስሜቱ በአይን በደንብ ይገለጻል፣ ይመጣል።
አዎ አትንኩብን ያለ እኮ ማለት ነው።
ማየቱ share ታደርገዋለህ
አዎ ምንም
እባካቸው
ስሜቱን።
ጥርጥር የለውም። ሁሉም የራሱ በዛብህ፣ የራሱ ሰብለ ወንጌል፣ የራሱ ውድነሽ፣ የራሱ
የራሱ አትንኩብን በቃ ምናምን የሚል ማለት ነበር።
ብዙ ሰው ነበር።
ከመጽሐፉ ወጣ ብሎ ጥሩ ending ይሰጣቸው።
ታበላሹብኛላችሁ የሚላል።
አዎ
እግዚአብሔር ይመስገን ግን ወዲያው እንዳዩት የተወሰነ መንገራገጭ ካልሆነ almost
አይ almost ብዙ ሰው
አዎ
በብዛት በቃ የሚጠበቀውን ያህል የደከመበትን ያህል የሚጠበቀውን ያህል መልስ አግኝቶበታል።
ብዙ ጊዜ ፊልሞች መጽሐፎች ፊልም ሲሆኑ ይሄ በአይምሮ የምንስላቸው character ኦች እኮ screen ላይ ስለማይመጡልን ነው።
exact
Disappointment የሚመጣው። ፍቅር እስከ መቃብር ግን ራሱን የመጣው
አንዱ እሱ ነው። ግን መጽሐፍ ወደ ፊልም ሲቀየር ወደ አራት አይነት መንገዶች ነው እስካሁን ድረስ የታዩት።
Okay።
በእኔ ዝም ብዬ ደሰስ ደሰስ አድርጌ በእኔ ንባብ የመጀመሪያው የምትፈልጊያትን part ብቻ ወስደሽ
በአንተ ንባብ፣ እሺ።
ከመጽሐፉ
ከመጽሐፉ አንዷን part ብቻ ትወስጂና ያችን ሙሉ አንድ ፊልም
አንድ ፊልም ይወጣል።
ፊልም ታደርጋለህ።
ትሰሪያታለሽ። እሱ ቴክኒክ ታይቷል ብዙ ቦታ። ሌላው ደግሞ ሙሉ መጽሐፉን documentary ማድረግ፣ እሱም ያው የፊልም type ስለሆነ ማለት ነው። እሱን ታያለሽ። ከዛ ውጪ ደግሞ እንትኑን እንዳለ የማትፈልጊውን part ታወጭና አብዛኛውን የመጽሐፍ ክፍል ለፊልም የማይመች ነገር ካለ ያንን ኦሚት ያደርጉና ሌላውን ይሰሩታል። እሱም አልፎ አልፎ ነው የሚታየው። ትልቁ ግን ይሄ series ሲሆን ከመጀመሪያ ከሀ እስከ ፐ ድረስ ነው የምትሰራው። ያ ቅድም ሶስተኛ ላይ ያልኩ ልክ የመጽሐፉን የአተራረክ ስልት ተከትሎ ነው የሚሄደው። ይሄኛው ግን ስትሰሪው አንደኛ part ከፊትለታለሽ፣ እዛ ውስጥ ላይ የጎደለ ነገር አለ።
መጽሐፍ ውስጥ የጎደለ።
ያንን የመሙላት ኃላፊነት ጨምሮ ይወስዳል። መጽሐፍ ይኸውልሽ በአንድ አረፍተ ነገር በዛብህን ምን ይላል? ከእናት አባቱ ቤት ጠፍቶ የት ሄደ ይላል። ዋሸራ ሄደ።
ዋሸራ ሄደ።
ዋሸራ ምንድን ነው የሚሰጠው?
እውነት የአንተ ኃላፊነት ነው።
ዋሸራ ምንድን ነው የሚሰጠው? ዝማሬ መዋሲት ሊማር ነው የሄደው። ዝማሬ መዋሲት ምንድን ነው ትምህርቱ? እንዴት ነው የሚሰጠው?
ይሄ ፊልሙ የሚሞላ ካለ
So ዋሸራ ሲሄድ
4 ዓመት ቆየ።
እዛ ሲሄድ ጉዞ ላይ የሚያጋጥመው ነገር አለ። ቄስ ተማሪ ሁለተኛ ቄስ ትምህርት ቤት ውስጥ ያለ አንድ ተማሪ ከአንድ ትምህርት ቤት ከዋሸራ ተነስቶ ወደ እንትን ጎንደር ዙራምባ እዛ ለምንድን ነው የሄደው?
መንገዱ ላይ። ዙራምባ።
ጽሕፈት ሊማር ነው የሄደው። አረ ጽሕፈት ለምንድን ነው መጀመሪያ ከዚህ ተነስቶ የሄደው? አንድ ተማሪ ከአንድ ትምህርት ቤት ወደ አንድ ትምህርት ቤት move ለማድረግ በቂ ምክንያት ያስፈልገዋል። So እዛ ውስጥ አንዱ ወረርሽኝ ነው። ፎከት ሰውነት ወረርሽኝ ይነሳል። ይሄ ሰውነት የሚያስፎክት እሱ ሲነሳ ተማሪ ይበተናል።
Okay።
እንደ ተስቦ አይነት በሽታ፣ ሳል፣ እንደ ጉንፋን አይነት ወረርሽኝ በጣም ከባድ የሆኑ ህይወት ሊያጠፉ የሚችሉ ነገሮች ሲነሱ ተማሪ ይበተናል፣ ጉባኤ ይበተናል። So ምክንያት እዛ ጋር መሙላት አለበት። መጽሐፉ አይሞላም ይሄንን።
ይሄ የፊልሙ ስራ ነው።
ይሄ
የዳይሬክተሮቹ ምናምን
እንትኑ script writer ኡ፣ ዳይሬክተሩ፣ አጠቃላይ ታሪክ የሚያውቅ የሚመለከተው ሰው፣ ሁለተኛ እዛ
የሚመለከተው ሰው፣ የፎክሎሪስቱ ደግሞ ከባድ ነው። እንደውም የሱ ሞራል
ፎክሎሩ፣ ይሄ ሁሉ team work ነው። በቃ እንዳለ ተሰብስቦ ይሄ እየተሞላ የዙራ እንትን ዋሸራ አይተሃል። ዋሸራ የሆነ በድሮ አብሮት እሱን የሚያውቀው ተማሪ ተሰደደ፣ ሄዶ ታሪኩን የስለት ልጅ ነው ምናምን ብሎ አወራበት።
አስወራበት።
አዎ በቃ እዛ ላይ በቅኔ ጎሸሙት፣ አኮረፈ፣ ለመውጫ ምክንያት ሆነ። ከዛ ዙራምባ ሄደ። ዙራምባ ደግሞ ወረርሽኝ ተነሳ።
ዙራምባ ሄደ። ደብረ ወርቅ ሄደ። ከዛ
ከዛ ወደ ደብረ ወርቅ መጣ። ከደብረ ወርቅ ወደዛ ለመሄድ ደግሞ አሁንም ሌላ ምክንያት ፈለገ። ቅኔን ማስመስከር እፈልጋለሁ። ሁሉንም አንድ ቄስ ተማሪ ከአንድ ትምህርት ቤት ወደ አንድ ትምህርት ቤት ለመሄድ የሚያደርጋቸው ምክንያቶች በሙሉ እዛ ውስጥ እየፈለግን
እየተጠቀመ ነው።
ማሰብ ግድ ይጠይቃል።
እያመጣን መሙላት፣ ይሄ መጽሐፍ ውስጥ ላይ ያልተቀመጠውን ነገር ታመጣል። ሌላው የሻቃ ልጅ ሰብለ ወንጌል በ6 ዓመቷ ነው እንደገባች የቀረችው አይደል? ቤት ውስጥ ትጫወት ነበር። ሰፈሩ ልጆች ወጣ። አንድ ቀን በ6 ዓመቷ ሄዳ ሟጨሯት ምናምን ተደብድባ መጣች። ከዛ በኋላ ከዚህ በኋላ ከገበሬ ልጅ ጋር አትጫወችም ቁጭ በይ ተባለች። ሀብትሽ ይመር አጫዋች ሆነችለት። ምንድን ነበር ውጭ የተፈጠረው?
ተደባደቡ የሚለው ነገር መጽሐፉ ላይ።
ስለዚህ ከአንድ ገበሬ ልጅ ጋር እሷን ማደባደብ ይመጣል። ይሄ ታሪክ የምትሞየው አንደኛ በዛ አካባቢ እንዲህ አይነት ነገር ሲከሰት ምን ይደረግ ነበር? ልጅህን አትቀጣም ወይ ምናምን ባለው፣ ከዛ ልጅህን ቅጣ ሲለው አደባባይ ወንጀለኛ ጥፋተኛ የሚቀጣበት ዛፍ ላይ ወስዶ፣ እንግዲህ አንድ ጌታ ሲናገር ምን ያህል እንደሚፈሩ ምን ያህል እንደሚንቀጠቀጡ ማሳያ ነው። ሄዶ ልጁን አስሮ ከራ እያጣሹ፣ አዎ እያለቀሰ ልጅን ያህል ነገር ለጌታው ሲል
ገረፍ እያለቀሰ
አዎ።
ለፊታውራሪ ሲል አሳጡ። ቤትህ ቅጣ ነው ያሉት። ቤትህ ባይሉም ልጅህን አትቀጣም ወይ ማለት
ያው
ምን አይምሯቸው ምን ያህል እንደሚያስብ።
ያን ጊዜ
አዎ ያችን ልጅ መጨረሻ ላይ አግብታ ወልዳ ሂዳ ታሪክ ይፈጠርለታል ለራሱ። መጽሐፉ ግን ይሄንን አይልሽም።
አዎ
አሁን ሰው ምንድነው የሌለ ነገር አመጡ ይላል።
አዎ፣ እሱ እኮ ነው ብዙ ሰውን like መጽሐፍ ፊልም ሲሆን የሚያከራክረው። አንዳንዴ አሳማኝ አይሆንለትም።
በቃ ይሄ ነው የጎደለን እየሞሉ መሄድ፣ እሱ ነው ትልቁ። በቃ ትልቁ አንድ አካባቢውን ማወቅ፣ የአካባቢውን culture ባህሉን ማወቅ፣ አካባቢ ውስጥ የነበረውን ስርዓት መጠየቅ፣ ማወቅ፣ ያንን እየሞላሽ በታሪክ እያዋቀርሽ ምስል እንዲሰጠው እያደረግሽ ትሄጃለሽ እንጂ አብዛኛው መጽሐፉ በአንዳንድ አረፍተ ነገር የሚገልጸው ወደ ሲኒማ ሲመጣ አንዱን ሌላ ተአምር፣ ሌላ ተአምር።
ሌላ ተአምር ነው። ከዋሸራሾ ዙራምባ፣ ከዙራምባ ደብረ ወርቅ መሄድ እንግዲህ የአንድ አረፍተ ነገር ጉዳይ ነው።
በጣም አንድ አረፍተ ነገር አንድ አረፍተ ነገር፣ አንድ አንቀጽም አትሞላም በዛች ውስጥ ገለጸው።
የአንድ አንቀጽ ጉዳይ።
ፊልሙ ላይ ግን ትልቁን እንትን ተሸክሞ
ቦታ የሚይዘው ይሄኛው ነው።
ሌላው ደግሞ በጣም እንትን ስትይው የሁለቱ ፊታውራሪዎች ጦርነት በጣም ነው የተገለጸው።
ጦርነት
በጣም ነው የተተረከው።
አላየነውም።
አልደረስንበትም።
የተተረከው መጽሐፉ ላይ መጽሐፉ Movie ላይ ስታመጣው ምን ያህል ደቂቃ እንደሚፈጅ አስበዋል።
መጽሐፉ ላይ አዎ።
በዛ ልክ አይሄድልህም።
ከትረካው በላይ ጦርነቱን ዝም ብለህ ካመጣኸው ራሱ በጣም ከባድ ነው።
ሰው
እንደ ጽሁፉ ሺህ ጊዜ ብታረዝመው ቀላል ነው። ቃላት ብቻ ነው የምታወጣው።
ቃላት ብቻ።
አንድ ጦርነት ግን ያን ሁላ ፈረስና ሰው ማሰለፍ ግን በጣም ከባድ።
በጣም እሱ ነው።
ለቀረጻ።
እሱ ነው ከባዱ ነገር።
ወቅቱም ይጠይቃል። ሙሉ አዝመራ መነሳት አለበት። ሜዳ ምናምን፣ አዎ፣ ብዙ እንትን አለው።
ሜዳ መሆን አለበት።
አልባሳት በዛ ዘመን ልክ ያን ሁላ ህዝብ ማልበስ ምናምን ይሰራል። በነገራችን ላይ አሁን ያ crew ሌላም ይሰራል ብዬ አስባለሁ።
Stunt action ምንም ያስፈልጋል።
ምንም ጥርጥር የለውም። ምንም ጥርጥር የለውም።
እና በዛ ልክ ነው
Casting ኡ የተሰራው ማለት ነው።
የተሰራው። አዎ።
በጣም ይገርማል። ጥሩ ነው የሚሄደው። ሌላ ግን color ባለፈው አውርተን ነበረ። ለፍቅር እስከ መቃብር ግን የተጠቀማችሁትን specific color አልነገርከንም። ፍቅርን ለመግለጽ፣ የፊውዳል ዘመኑን ለመግለጽ የሆነ ሽሮማ color ነገር ብለክ ነበር። ግን ቀድሞ ተጠንቶ የተቀመጠለት የፍቅር እስከ መቃብር color ይሄ ነው ብላችሁ የሰራችሁለት ነበር?
አንድ color እንዴት አንድ color የለም። አንድ color የለም ማለት እንትኑ ፊልሙ የሚቀረጽ ፊልሙ የሚቀረጽበት ቀለም አለ።
የሆነ tone የለውም፣ የፊልሙ tone። ምንድን ነው?
ይሄ የጥንት ዘመን አሁን የላሊበላ እንትኖችን አይተሃል፣ ህንጻዎችን፣ ውቅር አብያተ ክርስቲያናት የእነሱ ጋር ያለው color የቢጫና የእሳት ቅልቅል እሱ warm warm አዎ፣ እንትኑ አጠቃላይ ፊልሙ ላይ የሚታየው፣ አዎ፣ ያንን ዘመንን ነው የሚተካው።
ይሄ warm የምንለው ባለፈው አንስተናል። ቢጫና ቀይ warm።
ዘመንን ብቻ አይደለም፣ ፍቅርን
ፍቅርንም ይገልጻል።
ፍቅርንም ይገልጻል።
ይገልጻል። አዎ፣ የትኛውን ፍቅር አሁን የትኛውን ፍቅር ማለት በአንድ የወንበርን ፍቅር፣ የክብርን ፍቅር፣ ያው የክብርን ፍቅር፣ የወንበር የስልጣንን ፍቅር፣ የራስን መውደድ፣ የራስ ወዳድነት።
የፊት አውራሪ።
ከዛ እነንተና እኮ እነ ሰብለ ወንጌል እኮ በነገራችን ላይ ማስኬጃ ናቸው። ማስኬጃ ናቸው ማለት የታሪክ ማስኬጃ ናቸው።
ዋናው ታሪክ እሱ አይደለም።
ዋናው ታሪክ ሰው እነሱን ተከትሎ ይሄዳል እንጂ ዋናው ታሪክ እኮ ያለው እነ ፊታውራሪ መሸሻና እነ ጉዱ ካሳ ላይ ነው ያለው። እነ ጉዱ ካሳ ላይ ነው ያለው እና ቤተክርስቲያኗ ላይ ነው ያለው። So በዚያ መጽሐፍ ውስጥ ላይ ያልተሸነቆጠ ማን ነው ያለው? ቤተክርስቲያን ተገርፋበታለች። በቂ የሆነ ነገር እያንዳንዱ ቤተክርስቲያን ወክለው የተቀረጹ እዛ ውስጥ ያሉ ገጸ ባህሪያት ማለት ነው። አብዛኞቹ ስታያቸው ጤነኛ አይደሉም።
ያሉ negative ናቸው።
ጤነኛ Why not ጉዱ ካሳ? ጉዱ ካሳ ተቺ ነው አይደል? የመፍትሄ ሀሳብ ሲያመጣ የት ላይ ነው የምታየው?
የለም። ቄስ ሞገሴ።
ቄስ ሞገሴማ ተዋቸው። እሳቸውም አንዴ መቼም እንትን ብለዋል። እሳቸው የሁሉም አፍ መፍቻ ናቸው።
ጌታዬ።
ሰው የሚያደንቀውን ጉዱ ካሳ ነው የምልህ። ጉዱ ካሳ ቤተ መንግስቱንም ቤተ ክህነቱንም አይፈራም፣ አያፍርም። እንደፈለገ ተናጋሪ ነው። ተች ነው። ስርዓቱ የእምቧይ ካብ ነው። አንዱን ስትነኩት ሌላው ተያይዞ ነው የሚወርደው። ይሄ በጣም ጅራፍ ነው።
በተለይ በዛ ጊዜ እንኳን
ቄስ ሞገሴንም አንተ የእግዚአብሔርን ቃል ትተው ለንጉስ ቃል ያደሩ ለሆዶ እንዲሆኑ ምናምን ሙልጭ አድርጎ ነው የሚገርፋቸው። እንዴት ይሁን የሚለውን ማስተካከያ የመፍትሄ ሀሳብ ግን ሲሰጥ አታየውም።
ከመተቸት ያለፈ
ቤተ ክርስቲያን ውስጥ ያለው ተቺ ይበዛል አይነት ነገር ነው አዎ።
የሚለውን ትርጓሜ።
ከዛ ውጭ ግን በግል ህይወቱ ደግሞ ስትመጣ ያገባው እንቆጳን ነው። እንቆጳ ሌላ ስም ነው ያላት።
ማን ነበር?
ሌላ ስም ነው ያላት። ስሟን ቀይሮላት ነው የሚለው።
Okay።
ከሌላ አካባቢ ነው የመጣችው፣ ከወለጋ ነው የመጣችው። አባ ተክለ ሃይማኖት አይተዋል። የመጨረሻው አባ ተክለ ሃይማኖት የሚል ገጸ ባህሪ አለ።
ሰብለ ወንጌል ልብሱን ለብሳ ትታው የወጣችው። እሱም ከወለጋ አካባቢ የመጣ ሰው አብዛኞቹ
መጽሐፉ ላይ፣ እኔ ፊልሙ ላይ ሄጄ
እና መጽሐፉ ላይ እና እሷንም እንግዲህ አባ ተክለ ሃይማኖት ከሰማይ የወረደላቸው መስቀል ተብሎ ምን ያህል እንደሚከበሩ እዛ ጋር ታያለህ። እንትናቸው አይደለም የታየው፣ class የመጡበት ቦታ አይደለም፣
እጨጌ የተባሉ።
ሃይማኖታዊ እንትናቸው ስልጣናቸው ነው የሚታየው። ይችኛዋ ደግሞ ስሟን እነ ማን ነው እዝራ ማሲንቆ ባለ ማሲንቆ፣ እሱን እኮ ስም ቀይረ እዝራ እዝራ ሁን ሲለው በጣም ሳቀ። በጣም ነው የሳቀው። በቃ ማለት አምነው አይቀበሉኝም። እኔ የራሴ ማንነት አለኝ። እንዴት ዛሬ እዝራ ነህ ብትሉኝ ማሲንቆ ስለሚጫወት እንዴት እሆናለሁ? ከፍ እያደረገው ነበር ጉዱ ካሳ። እንቆጳ እንትንች በእነሱ በነበረው ቋንቋ ገረድ ነች፣ ቆንጆ ናት፣ ጥቁር ናት። እቺ ሚስቴ ነው የምትሆን፣ አለቀ። ምንም አይነት የአጥንት ምናምን የሚባል መደብ አያስፈልገኝም ብሎ ቤቱ ውስጥ ላይ ሪፎርም ጀምሮ ያንን ጀምሮታል።
እሷ ስም ለምን ማንነት እንደ ማንነት ለምን አልተቀበለም ታዲያ?
ሁለት ጊዜ
ስሟ ለምን ቀየረ?
ይገባሻል። እንቆጳ ማለት እንግዲህ
ተራማጅ ሰው ነው ብለን ስለምናስብ ማለት
አዎ፣ ያኛው ስሟ ባርነቷን ተሸክሞታል፣ ነጻ እያወጣት ነው እንጂ አንተ እንዳልከው ያን ቢቀበል ሰየው። በእርግጥ ይሄን የሚያውቀው ደራሲ ነው።
እውነት ነው።
ግን ስም ለምን ይቀየራል ሲባል የመጀመሪያው ስም የተሸከመው ግብር አለ። ያን ግብር ገፎ ለመጣል ነው።
በዛ መጽሐፍ ቅዱሳዊ ነው።
በመጀመሪያው ስሟ ላይ ገረድ የሚል ስም አለ። እንቆጳ ጽዮን ሲላት ግን እመቤት የሚል ይመጣል። የጉዱ ካሳ ሚስት ባለቤት የሚል ይመጣል። ግን ሶስት ጊዜም ብትወልድ ልጆቿን እየገደሉባት ልጅ ማሳደግ አልቻለችም። ለምንድን ነው? የዚህኛው ጋር የገጠማት fighting ደግሞ ዘር ታበላሻለች የሚል መጥፎ እንትን አለ። ያም እንኳ ቢሆን ባትወልድም እንኳን እሱ አልተዋትም፣ እስክትሞትበት ድረስ አልተዋትም። እና በዚህ በኩል ደግሞ ጥንካሬውን በጣም ያሳያል። እና ምንድን ነው ተነስተንበት የነበረው?
ቀለም።
ቀለሙ ነው። ቀለሙ ነው። ይሄን ሁሉ ባህሪ እነዚህ ዋና ዋና እንትኖች የሚገልጹትን መግለጽ አለበት። አሁን ማርዳን ባለፈው አንስተሃል። ማርዳ color በዛብህ ከመጀመሪያ ጀምሮ Purple የምንለው ያንን ማርዳን ሐምራዊ color
purple የምንለው። ሐምራዊ። በአማርኛ
ትጠቀሚያለሽ። ለምንድን ነው? Context ኡ ከሰውየው ታሪኩ ከተሸከመው character ጋራ ምንድን ታሪክ አለ፣ ከዛ ታሪክ ጋራ እዚህ አካባቢ ላይ ምን አይነት ቀለም ይጠቀማሉ? አሁን እኮ ለሙሽራ ማርዳን ላይጠቀም ይችላል ሌላ ቦታ።
I think ጎጃም እንዲህ ዘፈኑ ላለው ማርዳይ ሙሽራ ራሱ ማርዳይ ትባላለች።
አዎ፣ አዎ፣ ለሙሽርነት ሞትም ሙሽርነት ነው ብያለሁ። ይሄ ስጋዊ ጋብቻም ሙሽርነት ነው። ሁለቱም ሙሽርነቶች በማርዳ ይወከላሉ። ይሄ ጎጃም ውስጥ ነው። ጎንደር ውስጥ ላይሄድ ይችላል።
እዚህ ቀለሙም እዛው ለዛው አካባቢ ሰው ነው የተመረጠው።
እዛው አካባቢ ነው። አዎ፣ ሙሽራ አሁን እንትን የሚያደርገው ልክ አሁን ጃኖ ሌላ ቦታ እንደሚደረገው ሙሽራ አንገቷን የምታደርግበት ድሪውን የምትጠቀልልበት ማርዳ ነው።
ወይን ጠጅ ነው።
ወይን ጠጅ፣ ሐምራዊ።
ልክ ነው።
እዛ አካባቢ አዎ፣ ወንዱ እንትኑ ነጠላ ስስ ነጠላ ያለችው ከለበሰ ሙሽራ ከሆነ ማለት ነው።
አይቻለሁ።
ያንን ልክ እንደ ጃኖ በትልቁም ሊለብሰው ይችላል። በቃ ያ በማህበረሰብ ውስጥ የሆነ ምንድን ነው ይሄ ትዕምርታዊ የቀለም ገለጣ ነው።
Symbol።
አዎ፣ symbol የምንለው ማለት ነው። ስለ ቀለም በየቦታው እንደ context ኡ ይለያያል።
አዎ እኮ ይለያያል። Universal አይደለም።
Universal አይደለም። ለዛ ነው ትርጓሜ አካባቢው የሚሰጥበት። ነጭ ህንድ ውስጥ የሀዘን ከሆነ እኛ ጋር ጥቁር
የሀዘን ነው።
የሀዘን።
የሀዘን ነው፣ እንቀያየራለን። እና እያንዳንዷ ቦታ ላይ ሀዘን ቦታ ላይ ነጭ አልብሰን አናመጣም። የምንሰጣቸው ምልክቶችም ያንን ሀዘንን የሚገልጹ ነገሮች ናቸው የሚሆኑት እና ቀለሞች በዛ ልክ ነው እየተወሰኑ የሚሄዱት። በተለይ ምልክት ትዕምርት እናድርግ የሚለው እዚህ ጋር ትዕምርታዊ ገለጻ ይደረግ ሲባል አካባቢያዊ ነባራዊ ሁኔታና የማህበረሰቡ እውቀት መሰረት ማድረግ አለበት።
በዛው እንደውም በቃ ቀጥታ ከቀለም ወደ ትምህርት እንሂድና ባለፈው ማንስተልን ነበረ፣ ዋናው ነገር ፍቅር እስከ መቃብርን ከሰራን አይቀር ትዕምርት symbol የሚለው ነገር ወሳኝ ነው ብላችሁ እንዳነሳችሁ አንስተህ ነበር ነው። እንዴት ነበረ symbol ኦችን ያመጣችኋቸው? ማለት ጥናቱ እንዴት ነበር? ምን ይመስል ነበር አካሄዱ? አንድ ዳይሬክተር የሚያደርገው አንዱ መመሰል ነው።
አንድን ዳይሬክተር በዓለም ላይ አንዱ እንትን ምን ይመስላል ነው። ከዛ ዳይሬክተሩ ከባለፈው ፊልሙና ከአሁኑ ፊልሙ ጋር ምን ያገናኘዋል፣ የጻፈ እንደሆነ produce ያደረገ እንደሆነ ነው ዳይሬክተር የሚባል title የሚሰጠው። So እሱን እንዴት አመጣችሁት? ይሄ ደግሞ አንዱ የ art director ኡ ትልቅ ስራ ደግሞ folklorist ነት ሲጨመርበት እንዲህ ያለ ደግሞ ትልቅ ትውፊታዊ ታሪካዊ መጽሐፍ ሲሆን በጣም ከባድ ነው። ገና ደግሞ 18 ቤት ውስጥ የተሰራ፣ 18 ስንት ነው ያልከን ታሪኩ? 18 48 እስከ አይ እንትኑ ነው እንጂ ዓመተ ምህረቱ ታሪኩ
48። ከ1990 ከ1895 እስከ 1927።
ከ1895 27 እስከ ጦርነቱ ድረስ።
የሁለተኛው ወረራ።
የጣሊያን ወረራ
ልክ ሊገባ ሲል እኛ ጨርሰን።
ስለዚህ እንዴት አጠናችሁት? እንዴት አያችሁት? እዚህ ጋር ነው folklorist ነት፣ እዚህ ጋር ነው art director ነት የመጨረሻው ጥበብ የምትጠየቅበት ቦታ ነውና ላንተ እንስጥ። ዝም ብለን ነው የምናዳምጠው።
አንደኛ ታሪኩን እንትኑ አጠቃላይ የነሱ የሚገለጡት ቁሶች፣ የሚገለጡት አለባበሶች፣ የሚሰጡ ሽልማቶች፣ ለበዛብህ የተሰጠው ሽልማት እዛ መወድስ አቅርቦ ፊታውራሪ መሸሻ ምናምን no እዛ እንትን እንጂ በየቦታው ላይ የሚጠቀሱ material ኦች እንትን ቁሶች አሉ። እነዛ ቁሶች የት ነው የነበሩት? መቼ ነው የነበሩት? ወደዛም ነበሩ፣ ከዚህም ወደዚህም ተሻግረው ነበሩ። ከ1927 ወዲህም ነበሩ። ግን አንዳንድ ደረጃዎች በደረጃ ስትለያቸው አንዳንድ ደረጃዎች ላይ አለባበስ ተቀይሯል። በተለይ በዚህ መኳንንት፣ መሳፍንት፣ ፊታውራሪ በሚባሉት ከ1927 በኋላ አዳዲስ አለባበሶች ተከሰቱ እና ካኪ ምናምን መጡ። ከአቡጀዴ ተሻገሩ። ከአቡጀዴ ልብስ ወደ ካኪ ተሸጋግረዋል።
የሳሪ አንኮት።
የሳሪ አንኮት ምናምና መጥተዋል። እነዚህ ሁለተኛ ወረራ በኋላ የመጡ ናቸው የታሪክ እንትኖች እንደሚያሳዩት። ስለዚህ አሁን ምንድን ነው አጠቃላይ የበዛብህና ማናት ውድነሽና ቦጋለ የመጨረሻም የመጀመሪያም ልጅ ነው ለነሱ፣ የመጨረሻ አመሻሽ ላይ ነው የተገኘው። ከዛ በኋላ አልተደገመም። ልጅ መከላከያ ኖሮ አይደለም፣ nature ተፈጥሮ ገድቧቸው ነው። ስለዚህ ይሄ ልጅ የተወለደው በዚህ ዘመን ቢሆን የሞተበት 1927 ላይ 27 አመቱ ቢሆን፣ ከዛ በፊት እነሱ እንኳን ለቆይታ 2 አመት gap እንኳ ብትሰጣቸው እንዲህ እንትን አድርገህ ማለት ነው እዚህኛው ላይ ትጨርሸዋለሽ። የእሱ እድሜ ነው ትልቁ እዛ እድሜው የበዛብህ እድሜ ምክንያቱም የተወለደ እሱ ነው መጀመሪያ፣ የሞተም መጨረሻው ድምዳሜ የምናየው የእሱ ላይ ነው።
ታሪኩ።
So የእሱ እድሜ ነው የሚወስነው። ሁለተኛ እዛ እውቀት ላይ ለመድረስ ቤተ ክርስቲያን ውስጥ ላይ የሚፈጀው እድሜ ያለ የቤተ ክርስቲያን እውቀቱ ነው። እዚህ ቦታ ይሄን ያህል አመት ቆየ፣ እዚህ ቦታ ይሄን ያህል አመት ቆየ፣ እነሱ በሙሉ ይቆጠቋል፣ ተደመሩ።
ይደመራሉ፣
27 አመቱ ላይ ነው የሞተው።
በትክክል።
በልጅነቱ ነው የሞተው።
ስለዚህ ያችኛዋ ከአቺ 5 አመቷ ውድነሽና ቦጋለ በየራሳቸው የኖሩበትና ተጋብተው የኖሩበት አመት ናት ከመወለዱ
በፊት ያለ።
ምክንያቱም የብቸኝነት ጊዜያቸውን አሳይት ታይቶ የለ ያቺ እድሜ ናት።
32 ሆነ ማለት ነው።
አጠቃላይ ዘመኑ 32። ሌላ historian ም እንደዚህ የታሪክ ሰዎች በተለይ መጽሐፉን በደንብ እንትን ያሉት የሚያውቁት ስነ ጽሁፍ ጋራም የተዛመዱ ሰዎች advise ያደረጉት ይህን እድሜ ነው። የፎክሎር ሌሎች ፎክሎር እንደነ ዶክተር ገዛኸኝ ጸጋው አይነቶች ይህን እድሜ agree ያደረጉ። So አጠቃላይ እዛ ውስጥ team ያለው ስምምነት እዚህ ጋር ከደረሰ አሁን የምናጠናበት ዘመን frame ተደረገ ማለት ነው። ከዚህ በኋላ በዛ ዘመን ውስጥ ገብቶ መፈለግ ነው እና እያንዳንዷ ላይ ሲገለጽ እዛ ትምህርት ላይ አይደል እያነሳን ያለ ነው። ሲተርከው አብረው በፍቅር ላይ ያሉ እንጀራ ያራል። ለምንድን ነው ሐዲስ ዓለማየሁ እንጀራው እንዲያር የፈለጉት? እንጀራ ማረር ማንኛውም እናት ቤት ወይም ማንኛውም እንጀራ የምትጋግር ሴት በህይወት ዘመኗ ውስጥ ከሚያጋጥሟት ነገሮች አንዱ ነው። ወይ ስራ ሲበዛባት ወይም ደግሞ ምጣዱ በጣም ሲግል ሊያር ይችላል። ከቦጋለ ጋር እየተጫወተች እየተላፋች ጥሩ ፍቅር ላይ እያሉ ልጁን ይዞታል፣ አቅፎት በልጅነት ፍቅሩን እያጣጣመ ነው ያለው።
አባትና ልጅ። እናቲቱ ደግሞ እነሱ ጋር አብራ ቆይታ ልክ ስትሄድ ምን ሆነ? አሯል፣ አሯል። So ይሄ በቃ ማረር ትዕምርት ነው። እና የመጀመሪያውን ማረር already ተጋግሯል፣ በዛብህ ተወልዷል።
ፍታው እስኪ።
ከምጣዱ አልወጣም። ምጣድ ዓለም ናት። አልሆነለትም። መበላት በሚችልበት እድሜ ላይ አልቋል፣ ሞቷል። በዛብህ ባጭር እንደሚቀጭ የመጀመሪያውን ምልክት የሚያሳይህ ምጣዱ ነው።
ክፍል 4 ላይ ነው የመጣችሁት።
አዎ፣ የእሱ ለእንትኑ ወጣ ገባ እያለ ነው። ለፊልም ቴክኒኩ በሌላ ነው እንትን ያለ። አይ ልቦለዱ ላይ ስትመጣ የተቀመጠበትን ነው የምልህ።
ግን ያሳያችሁ
እና ያንን አሁን ዝም ብለህ እንጀራውን እኮ አሳይተህ ማለፍ ትችላለህ። ጌጥ ጥበብ ሰው ስትሆን ወይም ፎክሎርን ስታጠና በፍቅር እስከ መቃብር ውስጥ የፎክሎር ሚና ምንድን ነው እዛ ውስጥ ላይ ስትል ያቺ ትዕምርት ናት። ሀገረሰባዊ ትዕምርት ይባላል። በፎክሎር ጥናት ውስጥ ይፈከራል፣ ትርጓሜ ይሰጠዋል። ስለዚህ ማረር ሞት ነው። ምጣድ ዓለም ነው። እሳት ስቃይ ነው። ስለዚህ ይቺ ዓለም ለበዛብህ አልተመቸችው። ለጊዜው ግን ለእናትና ለአባቱ ስማቸውን ሰብሮላቸዋል፣ ደስታ ሰጥቷቸዋል። አሁን የውድነሽ መሳል ስህተት ነው አይደለም። ማንም ስስታ ማለት ለልጇ የምትሳሳ እናት መውለድ ልጇ እንዲድንላት የምትፈልግ እናት የምታደርገው ማንም የምታደርገው ነው በቃ። እና ትክክለኛውን እንትን ነው ያሳየው እና እሱ ጋር ይጀምራል። ይሄ ያቺ ትዕምርት ትንቢታዊ ትዕምርት ትባላለች። ትንቢታዊ ትዕምርት ወደፊት ማረሩን ዛሬ የምትገልጽ ማለት ነው። መጨረሻ ላይ አሁን ሲፈጸም ታየዋለሽ። ሌላው አልባሳት ላይ የሚወጡ ትምህርቶች ደረጃን ነው የሚያሳዩት፣
Class
Class ነው የሚያሳዩት። ለምሳሌ የዳዊት ኮከብ ከተደረገ የነገስታት ነው። ቤቱ በረንዳ ላይ ሊደረግ ይችላል፣ በሩ ላይ ወይም ደግሞ ልብስ ጥል እንትናቸው ለልብሳቸው ላይ ይጠለፋል። እነሱ ደረጃ የሚያሳዩ ናቸው። ገና ልብሱን አይተህ ኦ ይሄ ሰውዬ የነገስታት ዘር ነው ማለት ነው፣ ሰው እንዲገምት ነው እንዲገባው። በተለይ ደግሞ interpret ማድረግ መተርጎም፣ አዎ፣ ምልክቶችን አይቶ ማብላላት ለሚችል አእምሮ ላለው ለእንደዚህ አይነት ሰው ምልክቶችን ይሰጣሉ።
መተርጎም።
ከዛ ውጭ ደግሞ ቀጣዩ ታሪክ ምን ሊሆን እንደሚችል እንድትገምት ፍንጭ ይሰጠዋል። ለምሳሌ ቦጋለ ሞተ። በአካባቢው ውስጥ የሞተን ሰው ሁለት ትምህርት ሁለት ይሰጠዋል። አንድ የቁራ ጩኸት ከተሰማ already ሙቷል። የሆነ ቁራ ሲል ከተሰማ ሙቷል። ውሻ ከሆነ ግን ሊሞት ነው።
ገና አልሞተም።
አዎ፣ so ከመሞቱ በፊት ውሻውን ልታስጮህ ትችላለህ። ከሞተ በኋላ ልክ ሲሞት ደግሞ ቁራውን ታስጮኸዋል። አለቀ። ለቅሶውን አስከሬኑን ሲቀበር ለማሳየት ከፈለክ ደግሞ ገበሬ አይደል ሰውየው፣ ነጋዴ ቢሆን ኖሮ የንግድ የሚነግድበት እንትን አለ አይደለ? እሱ ከቤቱ በራፍ ላይ ባለ አጥር ላይ ይንጠለጠላል። ተለያዩ ከንግዱ ጋር። ገበሬ ነው። ገበሬ ደግሞ እያንዳንዱ ገበሬ ቤቱ በራፍ ላይ አንድ ዛፍ አለ ዘር የሚያንጠለጥልበት። እዛ ዘር ማንጠልጠያው ላይ ሞፈርና ቀንበሩ በጅራፍ ይንጠለጠላል። ከዛ ሙያ ጋራ ከሞፈሩ ከቀንበሩ ከበሬው ጋራ ከስራው ጋራ ተለያየ፣ ተነጣጠለ። ምልክት ገና ሲያዩ ሰው እንደሞተ ይገባዋል። እንደውም እንባው ነው የሚመጣ። ለቅሶ እንትኑ የሚጨምረው ያንን ሲያየው ነው። አዎ፣ ያንን ሲያየው ነው። ሌላው በቦጋለ ጠላ ይጠጣና ልክ አጣጥሞ አይውዴ ነው የሚለው፣ ሙያዋ ነው። አሁን ይሄ እንትን ጠላ ስታዩ መጠጥ ነው፣ ግን ትዕምርት ነው።
የምንድን?
አንደኛው ፍቅር።
እንዴት?
ፍቅር ነው።
ጠላና ፍቅር።
በሙያዋ ነው። በጣም ማለት ጠምቃ የሰጠችው ጠላ ከሌላ ሌላ ቦታ ይሄዳል። ለምሳሌ ቤተክርስቲያን ሰንበቴ ይሄዳል። የእሷን ጠላ አያክልም።
መውደድ ስላለ።
መውደድ አለ። ሙያዋም ቆንጆ ስለሆነ።
አይ ሙያዋ የተመሰከረላት።
የተመሰከረላት ሙያተኛ ነው።
ሙያማ ነበራት ነው እኮ።
እና ያው ፍቅር ነው ይሄ። ሁለተኛው ደግሞ ሞትን ይጠራል።
ጠላ ራሱ።
ጠላ ሰው ልክ ሊሞት ሲል እንትና ቦጋለ ውዴ ጠላ አለ። አይነ ስውር ነበረች ያኔ። ወጣ። አረ ቦጋለ ጠላ ብሏል። አረ አንድ ኩባያ ጠላ ስጡኝ። ጎረቤቱ ይሰማል፣ ግን ተስቦ ነው የታመሙ ስለተባለ መጠጋት ፈርቶ አንድ ኩባያ ጠላ፣ አንዲት ዋንጫ ጠላ ነፈጋቸው። ተመልሳ ስትገባ ሰውነቱ ቀዝቅዟል፣ ሙቷል። ሰው ጠላው ምን እየጠራ ነበረ?
ሞት።
ሞት ነበር። በኋላ ምን አሉ ቄሱ? ጠላ ሲልሽ እንዴት አልገባሽም? ንስሐ አባትየው ጠላ ብሎኝ ወጥቼ ስመለስ ጠላ ሲልሽ እንዴት አልገባሽም? ሰው ሊሞት ሲል በህይወት ዘመኑ በጣም ይወደው የነበረውን ነገር ይጠራል።
ይጠይቃል።
አዎ። እና ውድነሽ ከውድነሽ እጅ እሱ የሚጠብቀው ምኑን ነበረ? ጠላውን ነበረ። ሲኖር ፍቅር የፍቅር ምልክት ሆነለት፣ ሲሞት ደግሞ የሞት መጠሪያ ሆነለት። በዛብህ እንትን ሄደ ደብረ ወርቅ ማርያም ቤተ ክርስቲያን አስቴሪዮን አክብረው ና እስኪ ልጄን መሰልከኝ ምናምን ብለው ዜማ ሲያንቆረቁር ዕጣነ ሞገድ አይተው በጣም በቃ ተደምሞበት አንድ ልጅ ነበራቸው። እሱን መስሏቸው እቤት ወሰዱት። አስቴሮ ማርያምን ተጋብዞ ነው። ግን እዛ ቤት ገብቶ ገና አንድ ዋንጫ ጠላ ቅምስ ሲያደርገው በቃ እዛው እንደሚከርም አወቀው። እሳቸው ምን አሉት? ነጻነት ሰጡት። ልጄን የምትመስለኝ ሁልጊዜ እንደ እናቴ ቤት እየመጣህ ብላ ጠጣ አሉት። በቃ ያቺ ጠላ ማንን ጠርታበት ነው? ትቷት የመጣውን እናቱ። ምክንያቱም እሱም የእናቱ ጠላ አድናቂ ነው። ከዛ ቤት ወጣ ሄደ ዲማ። ዲማ ፊታውራሪ መሸሻ ቁጭ ብሎ እንዴት ነው መጀመሪያ ሴቲቱን የሚያወድሰው? መጀመሪያ ያመሰገናት እኮ የፊታውራሪ ምሽት ማን ነው? ጥሩ አይነት፣ ወይዘሮ ጥሩ አይነት፣ ወይዘሮ ጥሩ አይነት ነው። ዝጠላ ከመወይን ጣዕሙ እስኩ ድግሙ ድግሙ እዛ እንትን ግብር ገባ። ግብር ውስጥ ጠላውን እየጠጣ ልክ ሲቀምሰው በቃ እናቱ ትዝ አለችው። ከዛ ተነስቶ ዝጠላ ከመወይን ጣዕሙ እስኩ ድግሙ ድግሙ ብሎ ከዛ ወይዘሮ ጥሩ አይነት እጅሽን ይባርከው ይህንን ጠላ እንዴት ጠመቅሽው ምናምን ብሎ እሷን ሲያመሰግን ፊታውራሪ አቦ አለ
ተበሳጨ።
እና በዛብህን የገፋው መጀመሪያ ከንጉሱ በፊት ንግስቲቷን ወይም ከፊታውራሪ በፊት እሷን እንዲያመሰግን የጋበዘው ምን ነው? ጠላው ነው። ጠላው ፍቅር እናቱን ጠራችለት። መጨረሻ ሲሞት ምን እንዳለ? ውሃ ነው ያለው። ጠላ ያላለበት ምክንያት ያለው ሰው ቤት ነው።
አሀ ቢሰጡኝም እንደ እናቴ አይሆንም ብሎ ነው።
No, የለም፣ እዛ ሸዋ ነው ያለው እሱ የሞተው ሸዋ አይደል? አዎ። ሰብለ ወንጌል እዛ ጠላ እንደማጠምቅም ያውቃል። ግን ውሃ ነው፣ ውሃ ፈሳሽ ነገር ነው። እነዚህ ተመሳሳይ ነው እንትናቸው እና ሞትን ጠራ። ልክ አባቱ ሲሞት ጠላ እንደጠራ እሱ ሲሞት ደግሞ ውሃ ጠራ። አሟሟታቸው ላይ ሲኖሩ የፍቅራቸው መግለጫ ነበረ። ሲሞቱ ደግሞ የሞታቸው መጥሪያ ሆኖ ጠላ እስከ መጨረሻ ወንጀል ይሄ ነው ትዕምርት የምንለው እና በዚህ ደረጃ እያንዳንዶቹ ወደፊት የሚገለጡም አሉ።
ተከትሏል።
እነዛ ትምህርቶች በሙሉ በዚህ ደረጃ እየተገለጡ መጡ። ሌላ የሚነሳ ነገር?
ኧረ ብዙ አለ። የፊት አውራሪ ወንበር አለ። ብዙ ጊዜ አይቀመጡበትም፣ ዞር ብለው ሌላ አግዳሚ ወንበር ላይ ይቀመጣሉ። ግን በደንብ ቦግ ያለ ቀይ እንትን ለብሶ ነው የምናየው ማለት ነው።
ስለሚሞቱለት እኮ ነው።
አብራራ።
ስለሚሞቱለት ነው። ቀይ ቀለም የዙፋን መግለጫ ነው። በብዛት ዙፋን የክብር መግለጫ ነው። ያ ብቻ አይደለም፣ ለዛ ዙፋን ደግሞ ይሞቱለታል።
እሳቸው።
አዎ፣ የዚህ የስልጣን ጥማቸው ወይም የስልጣን ፍቅራቸው እስከ ሞት የጸና ድረስ የሚወድቁለት ነው። አዎ፣ በአጥንትና ክብር ነው። ክብራቸውን ግርማ ሞገሱ ክብራቸውን ይገልጻል። ከላይ የተሰቀሉ የነብር ወይም የአንበሳ እንትኖች ነው የምታየው።
ከፍ ያለም ነው።
አዎ፣ ለዛ ዙፋን እንደዛ ናቸው። ያንን ነው የሚገልጸው። መጨረሻቸውም ያው ነው። ይሄ በኢትዮጵያ የነገስታት ታሪክ ውስጥ ላይ በሙሉ ጎልቶ የምታየው ነገር ነው።
ይሄ character ኣቸው ከየት አመጣችሁት ነበር ቆዳውን?
አንተ የት እንደሄድን እኮ ብታየው። አንደኛ በዚህ አሁን ባለው ስርዓት ሰዓት የዱር እንስሳት መግደል ወንጀል ነው።
አዎ አይቻልም።
እና ድሮ ተገድለው የተቀመጡ ቆዳቸው ቤት እንደዚህ የድሮ ሰዎች የአያታቸው የቅድመ አያታቸው አለ አይደል፣ አንበሳ ገዳይ ነብር ገዳይ ተብሎ የሚፎክሩ ከእነሱ ጋር ነው ያወጣ ነው። በትውስት አስፈርመውን ማለት ነው።
በተውስ
ሽጡልን ብለናቸው አንዱን ቆዳ 20,000 ብር ብንጠይቃቸው ከት ብሎ ነው የሳቁት። ክብር አይሸጥም ነው ያሉት። እምቢ አሉ። በቃ አስፈርመው ሰጡን። ሰርተን ስጨርስ ልንመልስ ማለት ነው።
ልትመልሱ።
አዎ እንዴ የቀበሌ ሊቀመንበር የወረዳ ባህልና ቱሪዝም ምናምን ይዘን እና ክብር አይሸጥም በቃ እምቢ ብለውን እና አጣን በቃ።
ባሉበት።
አሁንም የምታያቸው ምናልባት ሙዚየም ምናምን አካባቢ ካልሆነ በስተቀር በይፋም ደግሞ ከወጣ ደግሞ ወንጀል ነው።
አታገኝም።
ያ ወንጀል ነው እኮ የድሮ
የለም፣ አዎ የለም፣ የለም፣ አዎ በጭራሽ። አሁን ግድያው ቆሟል። ግን እኛ መቼም ፊልሙ ለራሱ ብዙ ነገሮችን አመቻችቷል። እንደው እግዚአብሔር ረዳናል የምንለው አዎ እግዚአብሔር ረዳን።
አዎ።
ብዙ ሰዎችን እከሌ እንዲህ እንዲህ አይነት ቆዳ ፈልገን ነበር ስንል አይ በረሃ ላይ እከሌ የሚባል ሰው አለ ይላሉ፣ ያውቃሉ።
ማን ምን እንዳለው።
አዎ ለምንድን ነው የሚያውቁት? እነሱ ጋር ሰው ሲሞት ለክብር ይወጣል እና አሀ እከሌ ያለው ማለት ነው። እንዲህ አይነት ቀንድ ፈልገን ነበር የጎሽ ምናምን ስንል እከሌ ያለው እዚህ በረሃ ነው ያለው እና ስለማይሰጣችሁ በዚህ በኩል ሄዳችሁ ወይ በቄስ ጠይቁት ወይ እንደዚህ ነው።
በዚህ መንገድ ነው እቃዎቹን የሰበሰባቸው።
አዎ በጣም የሚገርመው አንድ በጣም የሆነ ጋን ነበር እና በጣም ፈልጌው እንትኑን አውቀዋለሁ፣ ምስሉ አይምሮ ይወስጣል፣ ግን አጣሁት እና ስጠይቃቸው አይ የድንበሬ ባል አለው ሰውየውን በስሙ አይጠሩትም።
እሺ።
ድንበሬ ነው የምትባለው ሚስቱ። የድንበሬ ባል እኮ አላቸው ግን የሚስታቸው ስለሆነ አይሰጡም ሙታበታለች ይላል። ከዛ ሄጄ እንደምንም አንድ ቀን ጠየቅኳቸው። ስጠይቃቸው ለምንድን ነው የምታደርገው አሉኝ። አይ እንደዚህ እንደዚህ ፊታውራሪ መሸሻ ቤት እንዴ አሀ ለወይዘሮ ጥሩ አይነት ጠላ የሚጠምቁበት አዎ። አይ በቃ ና ውሰድ አሉኝ። ሰው ይዘህ ና ውሰድ አሉኝ። ሲሄድ ጋኑ በቃ እንዴት እንደሚያምር ተው፣ ምናልባት አይተው ይሆናል። እዛ እንትን ውስጥ አለ ከጀርባ ያለ ትልቅ ጋን። ከቤት ሲወጣ ሲሚዛ አለ። ሲሚዛው ስር ሆነው ያለቅሳሉ። ምን ሆነው ነው አልኩኝ ደንግጬ። ድንበሬ ወጣች አሉ ሚስታቸው
ባለቤታቸው።
Still ነው ትዳር አልመሰረቱም። ከእሷ የወለዱት ልጆች ሰብስበው ነው የሚያሳድጉት። በቃ ድንበሬ እሳቸው መጨረሻ መጀመሪያ ሆና ቀርታለች። እና ያን ጋን ሲሰጡን እንዲህ አይነት feeling እያስተናገድክ ነው እቃ የምትሰበስበው።
ይገርማል በጣም።
እና ብዙ
መገኘቱ ራሱ በጣም ደስ የሚል ነገር ነው። መገኘቱም ራሱ ባይገኝ አስመስሎ መስራት አይቻልም?
አለ። ኧረ እኔ ይቻላል፣ ይሰሩታል። በኋላ ሰራችልኝ የተወሰነ አንድ ሁለት አሰርቻለሁ።
አስመስለው
እንትን ሸክላ ሰሪዎቹ እውቀታቸው እንዳለ ነው።
ጥሩ አለ።
አዎ ግርማ ሞገስ ነግሬያለሁ። ፊታውራሪ መሸሻ ቤት ከሆነ ውሰዱት ብሎ አዎ ግርማ ሞገስን ሰጠን፣ ወስደን አደረግን።
ግርማ ሞገሱን። አዎ።
ሲያየው በቃ አባቴ አልሞተም አለ። በቃ አያቱ ቅድመ አያቱ አዎ እንዴት በጣም
ደስ አለው።
ፊት አውራሪ ቤት ላይ ተቀመጠለት።
አዎ በቃ ደስ አለው መጨረሻ በቃ። እና አሳይተናት ያንን ሌሎቹን የ16 ቤት ነው ምናምን ሰራችልኝ ሸክላ
አስመስለው።
ከዛ በኋላ
አዎ ሙያው እውቀቱ ይሄ እንትኑ አገር በቀል እውቀቱ እንዳለ ነው በቃ።
ነው።
እና በጣም ብዙ ብዙ የጎጃም ሕዝብ እያንዳንዱ ቤት ሙዚየም ነው።
ቆንጆ ነው።
ብዙ ነገር አግዘውናል፣ ብዙ ነገር አድርገዋል።
አዎ ቢጠናና ቢታይ በጣም አሪፍ ነው።
እውቀቱም እንዳለ ነው። ያው ባያውቁት እንኳ እንትኑን በትውፊት አለ ቃል በቃል የሚተላለፈው ነገር እንዳለ ነው። ያለቃቀስ ስርዓቱ የሴቶችን ለምን ተዋችሁት ስንል ተው ተው እያሉን እስኪ ያልቅሽልኝ አልኳት። አንዱ አወረደችልኝ፣ record አደረኳት።
ሙሾ።
አለቃ
ሙሾ በኋላ ወደፊት የሚገለጥ
ፊቱን ላይ ይቧጨራል አይደለ?
ፊት ይቧጨራል ምናምን።
ደረት።
እንደው እሱ መሀል ላይ የመጣ ነው።
ደረት መድቃት አለ።
ከሁለተኛው ወረራ በኋላ የመጣ culture ነው። በየቀኑ አርበኞች እየሞቱ
አሃ።
ጸጉራቸውን በየቀኑ መላጨት ሆነ። ለረዥም 5 ዓመት እንግዲህ 5 ዓመት ጸጉርሽን በየወሩ በየ2 ወሩ መላጨት በዛው culture ሆኖ ቀረ፣ በዛው ባህል ሆነባቸው እንጂ
5 ዓመት።
ኦኬ አልነበረም።
ከዛ በፊት እኮ የሚገርመው ጎጃም ጸጉር ያሳድጋል። ከእንትን ቤተ መንግስት ውስጥ ወይም ነገስታት ውስጥ ያሉት አገልጋዮች የሉም፣ ከእነሱ ውጭ ያለው ያሳድጋል።
እንዳይመሳሰሉ ነው እነሱ።
ረዥም ነበር ፀጉራቸው።
አዎ እንዴ
የጎጃም ሰው ብዙ ጊዜ አጭር ነው ፀጉሩ ሲመጡ እና ጥቁር ሻሽ ያደርጋል።
ያ ነው እኮ አሁን ያልኩህ ነው። ጥቁር ሻሽ በቃ ሀዘን እኮ ለተከታታይ 5 ዓመታት ሀዘን ነበር።
ይሄ እነ በላይ ዘለቀ ዘመን በጣም ሀዘን ነበር። በየጊዜው ሰው ይሞት ነበር።
በየቤቱ ስለነበር።
ዛሬ እዚህኛው ቤት ነው፣ ነገ እዛኛው ቤት ነው። በዛ ትግል ውስጥ ወድቀው ነው ለካ ነጻነት የሰጡን። አሁን ስትጠይቃቸው ትልልቆቹ 90 ዓመት ምናምን የሆናቸው ሰዎች እንዴ ያ ዘመን ደግሞ ተመልሶ እና አይምጣብን ነው የሚሉት። ዋጋ ተከፍሎበታል። እልህ ተናንቀው።
ብዙ ሰው ተዋድቋል።
አዎ፣ እንዴ በእያንዳንዱ ቤት አርበኛ ታገኛለህ እኮ። ስሙ የማይነገርለት፣ ታሪኩ ያልተጻፈ፣ ገኖ ያልወጣ፣ የተዋደቀ በእያንዳንዱ ቤት አንዳንድ ሰው የዛ ሰው ቅርስ፣ የዛ ሰው ከአባቱ የወረሰው ለብቻ ጎተራ ተሰርቶለት ወይ ቤት ውስጥ ሆኖ እቃው እንዳለ ተቀምጦ፣ ሌላው አለ ይሄ ቀንበሩ፣ ሞፈሩ ምናምን የድሮ እሱ እንዳለ ተቀምጦ ይሄንም አልነካውም የአያቴ ነው።
ከቤተሰቦቹ ጋር ይቀመጥለታል። አርበኛ ከመሆኑ በፊት ሲጠቀመው ነበር።
አዎ፣ ትጥቁ፣ ልብስ፣ መሳሪያ ምን እንዳለ ነው የምታገኘው በቃ። እና ትልቁ የጠቀመን ምንድነው? አካባቢው ለቅርስ የአባት የአባቴ የአያቴ የሚለው ለዛ ያለው እንትን ለባህሉ ያለው ወገንተኝነት እያንዳንዱን ነገር እንትን ይላል እንጂ already ለቅሶ እኮ አቁሞ ነበር በኢህአዴግ ጊዜ። 2 ሰዓት ነው ቀብር፣ ለቅሶ የሚባል ነገር ተከልክሎ ነበር። በኋላም መለስ ዛሬ ነው የሞተው። አንተ አይገርምም? መለስ ሲሞት፣
አዎ ዛሬ ነው።
13 ዓመቱ።
አዎ መለስ ሲሞት ኑ አልቅሱ ተባለ። እንዴ አታልቅሱ ብላችሁን ትተነው ነበር።
ያቆም ነው። ከየት ይመጣል አሉ።
ከዛ በኋላ እንደገና እንዴ የት የዛሬ ስንት 8 ዓመት 11 ዓመት ተስካር ያላወጡትን ከዛ በኋላ ያወጡት ማለት ነው።
እንደ አዲስ።
ተከልክሎ እንደዚህ ሀብት ያባክናል ምናምን ምናምን እየተባለ ሀብቱን ብቻ አይደለም። በጎጃም ለቅሶ ውስጥ ላይ አንደኛ ዘር ሀረግ ይነገራል። አልቃሹ አወይ እያለ ሲያለቅስ የእንተና ዘር የእንተና ዘር ምናምን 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 አይ እንተና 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 እያለ የዘር ሀረጉን ኮሪያ ድረስ ሂዶ አልቃሹ ይጠራዋል።
Okay።
ሁለተኛ ወቅት ይወቀሳል ወይ ይወደሳል።
ዘመኑ።
ጊዜው ማለት ነው፣ ዘመኑ።
ጊዜው፣ አዎ ጊዜው ምንድን ነው? አንድ ለቅሶ የሰማሁት 97 አካባቢ የተለቀሰ መሰለኝ። እኔ ማር አልወድም ንቡ ይበላኛል፣ ፈትፍቶ የሚያጎርሰው ጣትህ ይሻለኛል። ሟቹን ነው ለሟቹን ነው ጣት ይሻለኛል ያለው። ጣት ግን የቅንጅት ምልክት ነው።
ኦ ንብ
ማር አልወድም።
ንብ ደግሞ የወያኔ እንትን የኢህአዴግ ምልክት
የኢህአዴግ ምልክት ነው።
እና በወቅት ያለ ስርዓት ይሸነቆጥበታል። So ይህንን ማስቀረት ነው የተፈለገው።
የፈለጉት የነበር።
በዚህም ሰበብ ግን ትልቁን የማህበራዊ እሴት ነው የደረመሱት።
አዎ።
እና የሚፈከረው የሚቅራራው ታሪክ ነው፣ መወድስ ነው። በወቅቱ ያለ እንትን ደግሞ ስህተቱ ህጸጹ የሚነገርበት ነው። ይህን አልወደዱት። By the way purposely በጥናት እንደተከለከለ ነው የነገሩት።
አሁን ያው ተመልሷል።
አሁን ተመልሷል። አሁን ተመልሷል። ድግስም በስርዓት እንዲሆን ማለት አዎ የኔ ቢጤን ለሟቹን ሊያስታውስ በሚችልና ለየኔ ቢጤ መዘከር በሚቻልበት እንጂ ልቅ የሆነ ድግስ እንዳይሆን ነው።
መጠኑ ሰው ብዛት
እሱ ጥሩ ነገር ነው።
እሱ ጥሩ ነው።
እሱ ጥሩ ነገር ነው።
ተገቢ ነው።
አዎ ያንን ግን እንትኑን አከባበሩን ከበራውን መከልከል በጣም ትልቅ ነውር ነበር። አሁን ጥሩ ነው።
አዎ ማህበረሰብ ራሱን የሚገልጽበት ስለሆነ።
አዎ እና አሁን የሴቶቹ ቀርቷል ያልኩህ የተወሰነ አሁን እንትን ብርሽ ማን ነው ስሙ ቢቸናና ደብረ ወርቅ አንድ ወረዳ ናቸው። አንድ ሁለት ወረዳ ናቸው። አንደኛው ወረዳና አንደኛው ወረዳ ስትሄድ የተወሰነ ትንሽ ልዩነት ታያለህ።
ልዩነት።
አንድ አካባቢ ሆኖ ማለት ነው። እሱን ልዩነቱን ማጥናት ይጠይቃል።
ፎክሎሪስት።
አዎ ፎክሎር እና ለቅሶ ላይም የለቅሶ አንዱ ይሄ ሀገረሰባዊ ትውን ጥበብ የሚባለው የፎክሎር ጥናት አንዱ ነው። በዜማ የሚባለው ነገር ዜማውን ማምጣት፣ በጊዜ ሂደት የተሸራረፈ ዜማ ካለው ያንን ወደኋላ የመመለስ ነገር፣ አከዋወን ስርዓት ለምሳሌ ሲገነዝ የምታሳየው ከሆነ እንዴት ነው የሚገነዘው? ሰባት ቦታ ላይ እንዴት እንደሚታሰር real የእሱን ማየት።
ስለዚህ እውቀት ይፈልጋል።
አዎ ደግሞ ትልቅ ጥበብ ነው።
ይለያያል ማገናነዝ አይደል?
ሲኒማ ላይ ፊልም ላይ ስታየው ደግሞ እንዴት እንደሚያምር አስበው።
አዎ አዎ።
አንድ ገበሬ ሲቀበርና አንድ ንጉስ ወይም ካህን በክህነትና ካህን ያልሆነ
ካህን።
እንደ level
አገናነዙም አቀባበሩም ይለያያል። እሱን መለየት። ሁለተኛ የለቅሶ ስርዓቱ ይለያል።
የካህን ሚስት ራሱ እንደ ካህን ነው የምትቀበለው።
አዎ አነ ካህን እኮ ነች።
ካህን ነች።
አዎ እንዴ እሷ ካለች እኮ ምንኩስና በምንኩስና ካልሆነ ማስቀጠል አይችልም እኮ።
እሷ ነች እኮ የክህነቱ ምሰሶ።
እውነት ነው። ካገባች ፈረሰ።
አዎ እንዴ እሷ ነች። እና በዛ ልክም እኮ እንትን ትላለች። ሚስጥረ ሜሮንን ስትፈጽም በካህን እጅ ከሚሆን አሁን ወንዱን ካህኑ ይቀባዋል። ሴቷን ግን የካህን ሚስት ካለች እጇ ተይዞ ካህኑ እጇን ይዞ ማለት ነው ሴቷን በሙሉ ትቀባታለች።
በእሷ እጅ
እሱ መንካት የማይገባውን ቦታ እንዳይነካ ሴት ለሴት ስለሆነች ብትነካው ብትቀባ በዛ ምንም ችግር ስለሌለው የምትቀባዋም ደህንነት ይሰማታል፣ አትሳቀቅም። ያን ያህል ድረስ ስልጣን አላት። ዲያቆናዊት የዲያቆን ሚስቱን ዲያቆናዊት ትባላለች። ያን ያህል ድረስ ነው። በተለይ አሁን ሴት ሴት ሆና ለንስሐ አባቷ ቀርባ ለመናገር በጣም የሚከብዳት ነገር አለ አይደል? ያን ያህል ድረስ ሂዳ እኮ ለእናቲቱ መናገር ትችላለች። እናቷ ናት። እሷ ደግሞ የንስሐ እናት ናት።
ንስሐ ትቀበላለች።
አትሰጣትም፣ አትሰጥም።
አትሰጥም ግን
ግን ለእሷ ቅርብ እናቷ አማካሪ ሆነ
ትነግራታለች።
አዎ፣ የተሳቀቀችውን ነገር ሁሉ ማቅረብ ትችላለች። ያን ያህል ድረስ
ታደርስላታለች ማለት ነው። እሷ ደግሞ
ሀፍረቷን ትገፍላታለች። ገብቶሃል? ቀላል አይደለም።
ቀላል፣ በጣም ከባድ፣ በጣም ከባድ።
አዎ። እና በዛ ልክ ለቅሶው ላይ ደግሞ የነገስታት ትልልቅ ሰዎች ባለሀብቶች ወይም እነዚህ ነጋዴያን ነጋድራስ ምናምን የሚባሉት እነሱ ሲሞቱ የሚለቀስበት ስርዓት፣ ጀግና ጀግና ሲሞት እሱ የሚለቀስበት ስርዓት፣ አንድ ገበሬ ሲሞት የሚለቀስበት ስርዓት፣ ግጥምና ዜማው ይለያያል።
በጣም
ያው ሴቶች የሚያወርዱት ሙሾ ይለያያል። ሎሚ ተራ ተራ የሚል ዘፈን ታውቃለህ? አይገርምም? ምንጩ ለቅሶ።
ኧረ እባክህ አላውቅም።
አዎ፣ ሉማሜ የሚባል አካባቢ እኔ እንደደረስኩበት እናቷ ሎሚ የምትነግድ ልጅ ነበረች።
እሺ።
እና እሷ እንጨት ለቀማ ሄዳ እናቷ ሎሚ እየሸጠች እዛ ሎሚ ቦታ ላይ ድፍት ብላ ተገኘች።
እሺ።
እና እዛ ነው ሎሚ ተራ ተራ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ ነኢ እናቴን አደራ አለች። ከዛ አንዱ ይህን የሰማ ሰው አምጦ ዘፈን አድርጎ እዚህ ያዘፈን። Concept ኡ ግን የሴት አረሆት ነው።
Concept ኡ።
ሴቶች የሚያወርዱት ሙሾ ነው። አዎ። ልክ እንትኑ ራሱ አወራረድ አለው። ሴቶች ቁጭ ነው የሚሉት፣ እሷ ከመሀል ትሆናለች። ይሄን ስታወርደው እነሱ በሚል እየተቀበሉ አከዋወን አለው።
ይቀበሉ።
በጣም አንደኛው ለቅሶ therapy ነው። እንዲወጣ አዎ እንዲወጣላት ነው።
ይወጣልሃል።
አለ እናትን ያህል ነገር ወይም በጣም አንተ ዘመዴ የምትለውን ነገር ሲለይህ ምን ያህል እንደሚሰብርህ ይታወቃል። እና በደንብ አድርገው አጅበው አልቅሰው አስለቅሰዋት እንዲወጣላት ተይ ሲሏት እነሱም ትተው ገብቶሃል። አንዱ እያባባሰ አንደኛው አይሆንም። ልክ ይስማማሉ። ዝም ብሎ በምልክት መግባባት የለም። በቃ ይበቃል። ብትነሳ ኖሮ ይሄ ለቅሶ ይመልሳት ነበር። አሁን የራስሽ ኑሮ ነው መኖር ያለብሽ በይ እያሉ አብረው እየዋሉ እያደሩ ሳምንትን ምንን ቤቱን አላምደው በቃ ሀዘኑን አምና ተቀብላ ወደ ራሷ መደበኛ ህይወት እስክትገባ ድረስ በዙሪያዋ ከበው ነው። አይ ትልቅ እንትና የ psychologist ታዲያ ምንድን እንደሚሰራው?
ከዚህ ውጭ Therapy።
ማህበረሰብ እየሰራ
አዎ፣ እና
ሰዓታችን እየሄደ ነው።
ሄደ።
ጥያቄ አለሽ?
መጨረሻ አዎ።
አይ እኔ መጨረሻ አለኝ።
እሺ፣ አጠር አጠር አድርገን ማለት ነው።
ከሰራሃቸው ፍቅር እስከ መቃብር ላይ ካየናቸው scene ኦች መካከል አንተ የምትወደው በጣም የትኛው ነው? ቅር ያለህም ካለ የትኛው ነው?
በቅሬታ ደረጃ ገና ስላላለቀ አላነሳውም።
አታነሳውም። እሺ።
አላነሳውም።
የወደድከውስ?
እሱም ገና
አይገርምም? አዎ ገና ነው ማለት ተቀርጿል። አሁን በጣም እንትን ያለው አብዛኛው ይሄ የቤተክርስቲያን ስርዓቱ almost ብዙ ኃላፊነት ወስጄ የተሰራ ነው እና አቀባበሉ ምኑም ጥሩ ነበር።
አልታየም።
ግን የውድነሽ በጣሙ ምናልባት ታይቶ ይሆን አላውቅም። ጠላ ስትል ቆይታ ገባችና ልክ ቦጋለ ውዴ ቦጋለ ምናምን ብላ እንዲህ የምትዳስሰው part አለ። ልክ ስትዳስሰው ሞቷል። መሞቱ የሚታወቀው ሰውነቱ በረዶ ሲሆን
አልታየም።
አልታየም ወይ? እሱን ድንጋጤ ብታየው።
የእሷ ድንጋጤ Acting ዋ።
ወጥቼ ነው ያለቀስኩት። Acting ዋ አልቻልኩም። Still ነው አይምሮ ውስጥ ይመላለሳል። አይገርምም?
Acting።
እና እኔ ውጭ ሆኜ ነው ማየት የነበረው በእንትን።
አራት ክፍል ነው የታየው። አምስት።
አራት ክፍል ላይ ያየነው።
አልታየም።
አራት ነው።
በቃ እሱን part ስታየው ታስታውሱኛላችሁ። የምር ነው። እንትን ውጭ ሆኜ ቤቱ ጠበበና ውጭ ሆኜ በእንትን እያየሁት ነበረ። ምስሉ ተልኮልኝ ቀረጻውን እያየሁ ነበረ እና ልክ በቃ አልቻልኩም። በቃ ጥዬው ወጣሁ፣ ትቼ ወጣሁ እና የሆነ ማሳ ክረምት ስለሆነ ማሳ በቆሎ ውስጥ ነበር እና እዛ ሄጄ እንዲወጣልኝ ብዬ አልቅሼ ፊቴን ታጥቤ ደህና ሰው መስዬ መጣሁ።
አለቀስ ይህን ፊልም ስትሰራ ከባድ ነው። ከከተማ ወጥተህ ነው። በጣም ብዙ ነገር የሌለበት ቦታ ላይ ነው እየሰራህ የነበረው ወይም እየሰራችሁ አጠቃላይ እንደ team ም የነበረው እና በጣም ብዙ አጋጣሚ ይኖራል። ሌላው ጦርነት ላይ ነበር። እንዴት አለፋችሁት? ምን ይመስል ነበር?
ጦርነቱ መሀል ላይ ነው የተከሰተው። መሀል ላይ ነው የተከሰተው። Location ኦቻችን የመረጥናቸው የቀረጻ ቦታዎች አንዱ ጣና ገዳም ዘጌ ውስጥ ነበር። እሱን ጨርሰን ወጠን ብር ሸለቆ እያለን ነው፣ ወደ ዲማ አልገባንም ነበር። ብር ሸለቆ እያለን ነው የተከሰተው እና በመኪና ነበር የምንንቀሳቀሰው። የምንቀርጽበት ቦታና የምናድርበት ትምህርት ቤት high school ነው የምናድረው። እዛ ነው ዱቁንድቂቱ የተነሳው ባለፈው። እሱ ነው ትልቁ ገጠመኝ የነበረው። በብዛት pain ስላለው በጣም ስለሚያም ፍርንትት ላይ ነው የሚነሳው። ሲስስ ብልት አካባቢ ስለሚነሳ ቀረጻ ላይ እያሉ ጠቅ ሲያደርጋቸው ከስሜት ይወጣሉ። እሱ ነገር ነው የምታየው ነበር። ግን መኪና እንቅስቃሴ ስላቆመ ጠዋት 11 ሰዓት ተነስተህ ቀረጻ ቦታ 6 ኪሎ ሜትር በእግር ትሄዳለህ። ስትመለስ ማታ 1 ሰዓት ላይ ብታቆም 6 ኪሎ ሜትር በእግር መጣ እና ይሄ ምልልሱ ሰቀቀን ነው።
ጦርነት በመሀል ቢነሳ?
አዎ፣ እንትኑ እሱ ጦርነቱ ላይ ያለን ጥይት ትሰማለህ፣ ቀረጻ መሀል ተኩስ አዎ።
ከሩቅ ይሰማል።
ያ ብቻ አይደለም፣ ተመቶ ብትንትናቸው ወጡ የሚመጡ ሰዎች ታያለህ፣ የጦር ሰራዊቶች ታያለህ።
ሰዎች
ምንድን ነው የምታደርገው? ምንም በቃ እንደ ግራ ነው የሚያጋባው። እዛ ስሜት ውስጥ ሆነህ ነው እንትን የምትለው።
ይህን ስራ የምትሰራው።
አዎ፣ አብዛኞቹ ደግሞ ከአዲስ አበባ ወጥቶ የማያውቁ ልጆች ናቸው። የዚህ አዲስ አበባ ልጆች ይበዛሉ። ሌላው እንኳ የክፍለ ሀገር ልጅ ጥይት ድምጽ እንኳ ባዳ ባይሆንም ጦርነት በራሱ የሚፈጥረው ነገር አለ፣ ስሜት አለ እና ዛሬ ነገ ከዛ ጨርሰን ከአንድ ሳምንት በላይ ቁጭ እዛ ያለውን ቀረጻ ጨርሰን እሱ በጣም አሰቅቅ ነበር።
ይረብሻል። መውጣት አቅቶ
ከዛ ወጠን ባህር ዳር፣ ከባህር ዳር እንደገና ዲማ ለመድረስ አሁንም የተወሰነ 4-5 ቀን ቁጭ ብለን መንገድ እስኪከፈት ድረስ ከዛ ዲማ ከገባም በኋላ ነው እንግዲህ ቀረጻ የተጀመረው እና ብዙ እንትኖች አሉ። አንዱ ጦርነት መቼም ደስ አይልም። ጭራሽ ደግሞ እርስ በርስ የሚባለው ስም ያለበት ጦርነት ደግሞ መጨረሻ ያስከፋል። በዛም ቢወድቅ በዛም ቢወድቅ የኛ አዎ፣ ምናምን የምትኮራበት የምትፎክርበት እንኳ ቢሆን ከጠላት ከውጭ ጋር እንኳ ሲሆን ነው የኛ ደስታችንም ልማዳችንም እሱ ነበር።
የራስ ወገን።
ይሄ ያልተለመደ በእኛ እድሜ ውስጥ ላለ ሰው ያልተለመደ የማይታወቅ ስለሆነ ይረብሻል። በቃ እሱን ስሜት ያው በጸሎትም በምንም እንትን እያደረገ ነው ቡድኑ እንደ ቡድን ስለምንንቀሳቀስ አንድ ሰው በጣም ያን እንትን የሚልህ ደግሞ እዛ ብር ሸለቆ ምን ሰብለን እንደተደበደበች ነግሬሃለሁ።
አልነገርከኝም።
ዝም ብሎ ማለት ስራ ጨርሰን ነበር።
ሰብለ ወንጌል።
አዎ፣ ስራ አይደለም አንድ ሁለት ቀረጻ እንደቀረን ነው እንጂ ከተማ ትንሽዬ ናት እኮ፣ ቡና ለመጠጣት እኮ ነው ከግቢው ወጠን ዝም ብሎ ቡና ለመጠጣት እዛ ስንሄድ ብር ሸለቆ።
የት ማለት ነው? የት? ብር ሸለቆ።
አዎ። ዝም ብሎ ቀን ጠጥቶ ውዥብር ያለበት ልጅ የለም ሊለክፍ ማለት ነው።
እሺ።
ማን አለ አብሯት?
ባለቤቱ።
ባለቤቱ።
ባለቤቷ አለ።
ከዛ ሊለክፍ ሲል ይሄኛው ያው እንትኑ አለ፣ ስስቱ አለ።
እንዴ!
ከዛ ምን ማለት ነው ምናምን ምናምን ሲል እሱን ትቶ እሷን
ባለቤቷ
አይደለም የሚመታው።
ኦ ሰካራሙ።
ሰካራሙ
እሱን ትቶ እሷን።
እሷን ነው የፈለገው እና እዚህ ግንባሯ ላይ ተመታ። ቀረጻ ለአንድ 4 ቀን ምናምን ተራዝሞ ነበረ አብጠው። ከዛ እሷ ብቻ አይደለችም እኮ፣ በዛ ድንጋጤ በድንጋይ ደግሞ ሲወራወሩ እንትናን መቷት የፊታውራሪን ሚስት ወይዘሮ ጥሩ አይነት።
ጥሩ አይነት ጸገነትን።
ጸገነትን፣ አዎ። ጸገነትን አንድ ቀን አጫውታት።
ጠይቃታለሁ።
እንዴት እንዳለቀሰች ነው።
ጸጋ ያለቀሰች።
እኛ ሩጠን ምናምን ስንሄድ እውይ ትላለች። በቃ አንተ የምታውቀው ማህበረሰብ አብረህ የኖርክበት ማህበረሰብ እንዲህ ያደርጋል የማትይው አለ። እና አንድ ሰው ነው እንግዲህ እንዲህ ያደረገው፣ አንድ ሰው ነው ያደረገው። እና የዛን ቀን ሆነን የደነገጥነው፣ ምክንያቱም አሁን እሱ ጋር ሄደህ ብትገጥም ዙሪያውን እሱ ወገን አለው እና ወገኑ ጋር በፉጨት ነው የሚጠራራው።
አለው።
እንደተኛንም ሊመጡ ይችላሉ። እና እንዲህ እንዲህ አይነት ነገር ሲገጥምህ፣ እንደዚህ አይነት የቀን ሰካራም ሲገጥም ዝም
ችሎ ማሳለፍ ነው።
ችሎ ማለፍ።
አዎ በቃ ያላል ይሄ ያልነካም ባይነቱ ምኑ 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 ምንም ሳታጠፊ የሚመጣው ነገር እሱን ቻል ዋጥ አድርገን በቃ ተዋቸው። አሁን አንዳንዱ ሰው አለ እንደ ነግረኸው ይህን ያህል ብር ነው የሚከፈልህ ተብሎ መጥቶ ለኮረስ የገባው ሲያልቅ ኧረ ጊዜ እንገላችሁ ተልጨምሩ
ጭምር።
ምርጫ የለም።
አይሆንም ይላል።
በቃ እሱን ያው እነሱ ያስረዳሉ። መሀል ልበጥብጥ ይላል። መበጥበጥ ደስ የሚለው ሰው አንዳንድ ሰው ታገኛለህ። በቃ ዝም ትችለዋለህ። በቃ እዛ ይሄ እዚህ ስንጣላ እንደምንለው አይደለም። በዝምታ ነው የምታሸንፊያቸው በብዛት እና እሱ ደስ ይለኛል።
አድማጮቻችን፣ እንግዳችን በ2 ሳምንት በጣም የሚገርም ጨዋታ ጨዋታ አያልቅበትም። በጣም ነው የሚችለው እንደሰማችሁት ነው። የሀብከ ብርሃኔ ጥላሁን የፍቅር እስከ መቃብር folklorist እንዲሁም ደግሞ art director ነው። ከዛም በላይ እውቀት ማስተዋልና እንዲሁም መግለጽ እንዲሁም ደግሞ መስራት የሚችል ሰው ነው። ይህን እድል ሰጠን በ2 ሳምንት ስለፈቀድክልን እጅግ በጣም በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ በእውነት።
መልካም።